ስማ ስማ።
Asududukunta.
Iprasune.
Amusuburuna.
Dikrosono.
Azudukutukunda.
Kuma akante.
አሁን ይሄ ከመንፈስ ቅዱስ ነው ብለህ ታምናለህ ወይስ አታምንም?
አይ፣ ይሄንን የተናገረውን አካል አምጥቶ የተቀበልከው ከመንፈስ ቅዱስ ነው ወይስ አይደለም ብሎ
አንተ ትቀበለው
Council ኡ ብትል የሚመራው በጴንጤኮስጤ ነው። ሁሉም ነገር በዛ ስለሆነ ማያቅም ሊኖር ይችላል።
ምንድን ነው? አዎ፣ ልክ ነው። By the way በጣም በሚያሳዝን ሁኔታ ያው ኢትዮጵያ ውስጥ ብቻ ሳይሆን በዓለም አቀፍ በሚባል ደረጃ ከዚህ በፊት ነግረናችሁ ነበረ። ይሄ Pentecostal movement፣ okay፣ ይሄ Pentecostal movement በአጠቃላይ whole Protestantism ን ቀስ በቀስ ምንድን ነው እየዋጠ እየመጣ ነው፣ እየዋጠ እየመጣ ነው። አሁን ዮኒ እንዳለው ለምሳሌ እነዚህ charismatic movement የሚባል አለ አይደል? የ charismatic movement የሚባለው የጴንጤቆስጣል ውስጥ ያሉት ልምምዶች by the way አገራችን ውስጥ ያሉ መካነ ኢየሱስ ውስጥም እንደዚህ አይነት እንቅስቃሴዎች ቀስ በቀስ by the way የጊዜ ጉዳይ ነው። ነብይ እንዳትሉ፣ ያው ኢዮብ already የነብይነትን ጸጋ ኢዮብ already ወስዶታል። ግን የጊዜ ጉዳይ ነው። Maximum of ካሁን በኋላ በዛ ከተባለ 15 20 ዓመት ቢሆን maximum፣ okay፣ maximum 15 20 ዓመት ቢሆን ነው እንጂ መካነ ኢየሱስ ቤተክርስቲያንንም ጴንጤቆስታሎች ዋጥ ያደርጓታል ኢትዮጵያ ውስጥ specially። ለምን ከተባለ በተለይ እነዚህ ልምምዶቹ ጴንጤቆስጣሎች ዘንድ ያለው ልምምድ በቃ ይኸው አገሪቷን እንዳለ እንደምታዩት ነው፣ አጥለቅልቆታል። Majority ው ጴንጤቆስጣል ነው። Majority ው ኢትዮጵያ ውስጥ ያለው ጴንጤቆስጣል ነው። አሁን እንደው እንዲሁ ጴንጤቆስጣል ሲባል ለመግቢያ ያክል ምንድን ነው? Movement ነው። ጴንጤቆስጣል ምንድን ነው? እንቅስቃሴ ነው። እንደው ሃይማኖትም church ም አይባልም፣ እንቅስቃሴ ነው። It's just a movement። ምን ፕሮቴስታንቲዝም ምን እንደሆነ ሁሉ movement እንደሆነ ሁሉ። አንድ እኔ በጣም የሚያስቀኝ ነገር guys፣ አንድ ነገር አለ፣ አንድ ነገር አለ የሚያስቀኝ ነገር። ይሄ መጽሐፍ maybe ውጭ ያላችሁ ሰዎች ምናምን እድሉን ካገኛችሁ ብታነቡት ጥሩ ነው። የ Counterfeit Revival የሚል ሃንክ ሃንግራፍ የሚባል ሰው የጻፈው መጽሐፍ ነው። Counterfeit Revival የሚል መጽሐፍ cover ኡ maybe እንደዚህ አይነት cover ነው ያለው። Counterfeit Revival ሃንክ ሃንግራፍ የተባለ ሰው ነው እና ጴንጤቆስጣሉ እንቅስቃሴ ውስጥ በጣም አለ የሚባል በቃ top የሚባል ሰው፣ አሜሪካ ውስጥ የነበረ በጣም የሚታወቅ ሰው የነበረ ሰው፣ okay፣ በጣም የሚታወቅ፣ ማንም ይሄን ነገር ማንም ሰው check ሊያደርግ ይችላል እና በጣም የሚታወቅ የነበረ ሰው ይሄ Counterfeit Revival የሚለውን መጽሐፍ 1990ዎች ውስጥ ነው የጻፈው ይህንን መጽሐፍ 1990ዎች ውስጥ። እና እዚህ መጽሐፍ ላይ በሚገርም ሁኔታ ይህን መጽሐፍ ሲጽፍ still ፕሮቴስታንት ነበረ፣ still ፕሮቴስታንት ነበረ። Okay፣ ፕሮቴስታንት ነበረ። ነገር ግን የ Pentecostal movement ኡ ልክ አይደለም፣ በቃ ልክ አይደለም፣ ሰይጣን ነው ይህን ነገር ከጀርባ ሆኖ run የሚያደርገው ብሎ መጽሐፍ ጽፏል። ይኸው Counterfeit Revival፣ Counterfeit Revival መጽሐፉን ብታነቡት በጣም ውጭ ያላችሁ ሰዎች በተለይ ሃንክ ሃንግራፍ ነው። እና Christianity in Crisis የሚል አንድ መጽሐፍም አለው። ኒውዮርክ ታይምስ best seller የሆነ መጽሐፍ። Okay፣ ክርስትና ምን ያህል Europe ላይ፣ Western ዓለም ላይ ምን ያህል እየዘቀጠ እንደሆነና Christianity ደግሞ በዚህ ደረጃ በወረደ መልኩ እንዲታይ ጴንጤቆስጣሎች የ Pentecostal movement ምን ያህል ትልቅ ሚና እየተጫወተ እንደሆነ፣ ሰው እነርሱን እያየ ክርስትና መለኪያ እነሱን እያደረገ እንደሆነ መጽሐፉ ላይ አስቀምጧል። Christianity in Crisis የሚለው መጽሐፉ ላይ። እዚህም ላይ አንድ fact ልንገራችሁ። Counterfeit Revival ይህንን ሃንክ ሃንግራፍ መጨረሻው ምን ሆነ መሰላችሁ guys? 2017 ዓ.ም. ላይ፣ የዛሬ 2025 ነው አይደል? አሁን ያለን 2025 አይደል? የዛሬ 8 ዓመት ወደ Eastern Orthodox ሆኖ ተጠምቋል። በቃ ሰው ያነባል ያነባል ያነባል። Okay፣ መጨረሻው የሚሆነው ምንድነው? ከጥንታውያን አብያተ ክርስቲያናት ውስጥ እዛ ውስጥ ነው join የሚያደርገው። ምን አልኳችሁ? የ apostolic churches የሚባሉት ወይም ደግሞ ጥንታውያን አብያተ ክርስቲያናት የሚባሉት ውስጥ ይቀላቀላል። አሁን ይሄ ሃንክ ሃንግራፍ የሚባለው ዋና ጴንጤቆስጣል አቀንቃኝ የነበረ ሰው፣ ከዛ እሱን ልምምድ ቀስ በቀስ ተወ። ከዛ በኋላ እያጠና እያጠና ሲመጣ በጣም ታዋቂ ጸሐፊ ነው። ከዛ ፕሮቴስታንቲዝምን እርግፍ አድርጎ ተወ። ከዛ በኋላ ምን ሆነ? Eastern Orthodox የዛሬ 8 ዓመት 2017 በፈረንጆቹ ማለት ነው፣ በ Gregorian calendar 2017 ላይ ኦርቶዶክስ ሆነ። እና እዚህ ላይ በጣም አንድ ለመግቢያ ያክል አንድ ነገር ላንብብላችሁ። ምን አይነት አንድ የጋራ የሚያደርጋቸው ነገር አለ። እነዚህ ሰዎች ግለሰቦች፣ የእምነትን የሚጀምሩ ግለሰቦች አንድ የጋራ የሚያደርጋቸው ነገር አለ። እግዚአብሔር በቃሉ ያልተናገረውን ነገር፣ እግዚአብሔር በመጽሐፍ ውስጥ ያልገለጸውን ነገር፣ እግዚአብሔር በመጽሐፍ ውስጥ በቅዱስ ቃል ውስጥ ያልገለጠውን ልምምድና practice ኦች ከራሳቸው የማመንጨት ነገር፣ ከዛ ባለፈ ደግሞ በጣም ትዕቢተኛ ናቸው።
በጣም ትዕቢተኛ ናቸው። ጥሩ ቃል ነው እንደውም ያስቀመጡ። Ego፣ በጣም ego አለ፣ በጣም ትዕቢት አለ። ከዚህ በፊት ነግሬያችኋለሁ ስለ ሉተር ሳወራችሁ፣ ያው ፕሮቴስታንቲዝም እንቅስቃሴ ነው እንጂ church አይደለም፣ እምነት አይደለም። ፕሮቴስታንቲዝም ምንድን ነው? Reformation እንቅስቃሴ ነው። It's just a movement ፕሮቴስታንቲዝም። ያኔ በካቶሊክ ቤተክርስቲያን ውስጥ የተጀመረ ነገር አንዳንድ ወጣ ያሉ ትምህርቶች ነበሩ። ያንን ወጣ ያሉን ትምህርት fix ለማድረግ ሉተር ተነሳ፣ አብረው ተከትሎ የሄዱ ሰዎች ነበሩ። ምንድነው? Movement ነው። ጴንጤቆስጣልም movement ነው፣ movement ነው። አሁን church ነው ምንድነው ስም እየሰጡ ሙሉ ወንጌል እንዲህ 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 እየተባለ ግን ምንድነው? Movement ነው። Okay, movement ነው። Comment ላይ እስቲ ወንጌል ስበክ የምትሉ ጴንጤዎች ትሆናላችሁ most probably። እስቲ ስለ ኢየሱስ አስተምር የምትሉ፣ ይሄው አሁን comment ም እያየሁ ነው። ከአንተ በላይ ትዕቢተኛ የለም የምትሉ ሰዎች እስቲ ግቡና እምነታችሁ ሞግቱ። እኔ ጴንጤቆስጣል እንቅስቃሴው by itself፣ ጴንጤቆስጣል እንቅስቃሴ movement ኡ ራሱ spirit ኡ ከጥልቁ ነው ብዬ ነው የማምነው። 100%፣ 100%። ይህ ለሰዎች አሁን ለጴንጤዎች ያለኝ ጥላቻ ምናምን ሳይሆን ከዚህ ከጨለማው እንድትወጡ እግዚአብሔር በሚያውቀው፣ ይኸው መድኃኔዓለም በሚያውቀው፣ እኔ ብቻ ሳልሆን ወንድሞቼም ሌሎች ወንድሞችም ሌሎች ክርስቲያኖችም ፍላጎታችን እሱ ነው። ሰይጣን ይህን መጽሐፍ አንብቡ ብዬ ያሳየኋችሁ የነገርኳችሁ ለዚህ ሰይጣን ምን ያህል በቃ ሰውን ምን ያህል ሿሿ እንደሚሰራ፣ ምን ያህል ሰይጣን ሰውን ምን ያህል እንደሚሸውድ፣ ግን እኛ ግን እግዚአብሔር ግን በቃሉ ነግሮናል ቀድሞ። Okay፣ እግዚአብሔር በቃሉ ነግሮናል። እሺ፣ ሉተር ከዚህ በፊት መጽሐፍ ቅዱስ እንደኔ የተረዳ የለም አይደል? እንደዚህ አይነት ቃላቶች ይጠቀም ነበር አይደል? የምን ቅዱስ ዮሐንስ አፈወርቅን አባቶችን እየጠቀሰ የምን እንትን ነው እያለ ያናንቅ ነበር፣ ይጥል ነበር። እንደኔ መጽሐፍ ቅዱስን የተረዳ የለም፣ እንደኔ እንዲያደረገ የለም እያለ ትዕቢት። Okay፣ አንድ ሰው መንፈሱ ራሱ፣ spirit ኡ ራሱ፣ ያ ሰው የሚናገርበት spirit ከእግዚአብሔር ነው ወይስ አይደለም የሚለውን አንዱ መለኪያ ምንድን ነው ከተባለ ትህትና ነው guys፣ ትህትና። አባቶቻችን እንደውም ይናገራሉ አይደል? ሊሆን ካልተሳሳትኩ የሆነ አንድ አባባል አለ። ሴጣን የፈለገ ብዙ ነገሮችን ሊያስመስል ይችላል አይደል? Spirit ኡ ከእንትን የሆነ ሰው ግን አይደል ትህትና ማስመሰል አይችልም ይባላል። Still ትዕቢተኛ ስለሆነ።
አቡነ ሺኖዳም እንደዚህ።
አቡነ ሽኖዳ ያ ትህትናን አይችልም። Okay፣ ትህትና ማስመሰል አይችልም። እና እዚህም ላይ ያሉ ሰዎች ይሄ ጴንጤቆስጣሉን በጣም ከሚያቀጣጥሉ ሰዎች ውስጥ እንዲህ ብሎ ይናገራሉ። እዚሁ end time restoration የሚል ነገር አለ። ወይ ደግሞ እግዚአብሔር በዘመኑ መጨረሻ፣ እንግዲህ Pentecostal movement ኡ ከተጀመረ በኋላ ማለት ነው፣ በዘመኑ መጨረሻ restore ያደርጋል፣ church ን እንደ አዲስ የማደስ ነገር restore ያደርጋል ብሎ ያምናሉና እንዲህ ብሎ ይናገራሉ። Guys ስሙኝ በደንብ። No prophet or apostle, okay, no prophet or apostle who ever lived equal the power of these individuals in this great army of the Lord in these last days። የትኛውም ከዚህ በፊት የነበረ ነብይ፣ ከዚህ በፊት የነበረ ሐዋርያ ከነዚህ ሰዎች ጋር እኩል አይሆንም። የትኞቹ ናቸው እነዚህ these individual የተባሉት? ጴንጤቆስጣል እንቅስቃሴውን የሚያራምዱ በዋናነት lead የነበሩ ሰዎች ከነዚህ ጋር እኩል አይደለም። Imagine guys፣ ነቢያትን ሐዋርያትን፣ ነቢያትም ሐዋርያትም ቢሆኑ ከነዚህ ጋር እኩል ሊሆኑ አይችሉም ብሎ ያስቀምጣሉ። በ confession ደረጃ በቃ ይሄ በየ church ኦቻቸው እንደዚህ አይነት ነገር ይናገራል። ከዛ no one ever had it, okay, not even Elijah ኤልያስም ቢሆን፣ or Peter ጴጥሮስም ቢሆን፣ or Paul ጳውሎስም ቢሆን፣ or anyone else enjoyed the power that is going to rest on this great army። እነዚህ ሁሉ ኤልያስ ቢሆን፣ ጴጥሮስ ቢሆን፣ ጳውሎስ ቢሆን አሁን እነዚህ ጴንጤቆስታል እንቅስቃሴን run የሚያደርጉ ሰዎችን እነሱ ያላቸውን ኃይልና ጸጋ እነዚህ ራሱ አልተቀበሉም፣ አላገኙም ይላል። ከስር መሰረቱ እንደዚህ አይነት ነገር ስትሰሙ ምን ያህል በትዕቢት የተሞላ እንደሆነ ታውቃላችሁ። ትዕቢት፣ በቃ ትዕቢት። Tap tap ኡን guys በደንብ ከፍ አድርጉት፣ share ኡም ከፍ ይበል። Okay፣ እና ትዕቢተኛ ናቸው፣ በጣም ትዕቢተኛ ናቸው። መለያ መንገዱ አንዱ ራሱ ይሄ ነው። ሰው spirit ኡ ከእግዚአብሔር ነው የምንልበት አንዱ መለኪያ ራሱ እኔ ከእንትና ይበልጣል። ሐዋርያትን ነቢያትን ተመልክታችሁ ከሆነ እነ ዳዊትን ስትመለከቱ፣ ነቢየ እግዚአብሔር ዳዊትን፣ ሐዋርያትን ብትመለከቱ እነ ጳውሎስ፣ ጳውሎስ ከሁሉ ለማንስ ጭንጋፍ ለእኔ ተገለጠልኝ እያለ ራሱን በዚህ ደረጃ ዝቅ አድርጎ ነው የሚናገረው። Okay፣ እኔ ከዚህ እበልጣለሁ፣ እኔ ከዚህ እበልጣለሁ፣ እኔ ከዚህ እበልጣለሁ፣ ይሄ ከዚህ በፊት የነበሩት በሙሉ ከኔ ያንሳሉ። እንደዚህ አይነት ideology ሲጀመር spirit ኡ ራሱ እኔ ከእንትና እበልጣለሁ፣ እኔ ከእንትና እበልጣለሁ የሚለው spirit by itself ከእግዚአብሔር አይደለም። Okay፣ ከእግዚአብሔር አይደለም። እንደውም አንድ comment አየሁ። አዎ፣ tap tap ኡን ከፍ አድርጉት guys። እንደውም መሀል ላይ stop ላድርግ መሰለኝ ትላላችሁ። Tap tap ኡን 500,000 ያስገቡትሽ።
በደንብ tap tap አድርጉና ገና መግቢያ ላይ ነው guys፣ የምናነሳቸው ሀሳቦች ይኖራሉ። ጴንጤዎች ማውራውን ነገር ስሙና live ኡን በደንብ share አድርጉት። ማውራውን ነገር ስሙና 500,000 ያስገቡ tap tap ኡ፣ ወይስ አንትሽ መናገር ይጀምር? ከዛ በኋላ ገብታችሁ አንድ የተሳሳተ ሀሳብ አውርቼ ከሆነ፣ ልክ ያልሆነ ሀሳብ አውርቼ ከሆነ እዚህ ላይ ልክ አይደለህም፣ እምነታችን እንዲህ አይደለም ብላችሁ መሞገት ትችላላችሁ። ማንም ሰው። አንትሽ እንኳን ደህና መጣ።
ሀሎ ሀሎ፣ እንደምን አላችሁ?
አለን፣ አምላክ ይመስገን። እንኳን ደህና መጣ broski።
እንኳን ደህና ቆያችሁኝ። ሁላችሁም እዚህ ያላችሁ እንዴት ናችሁ? ሁሉ ሰላም ሁሉ ጤና? አለን አለን፣ እግዚአብሔር ይመስገን። ኧረ 300,000 ነው ገና tap tap ኡ እና ወደ 500,000 ክተቱት። Copy link ኡም ደግሞ አስፈላጊ ነው በጣም በጣም በጣም፣ እና እሱንም 10,000 አስገቡት። እኔ ዮኒ ላይ እንድደርስባት ማለት ነው። 10,000።
Tap tap ኡን guys በደንብ ከፍ አድርጉት። እጃችሁን ሰራ ሰራ አድርጉትና tap tap ኡን በደንብ ከፍ አድርጉትና ከዛ በኋላ የምናነሳውን ሀሳብ፣ ማካፈላችሁን ሀሳብ፣ አንዳንድ ሀሳቦችን እናነሳለን። Okay።
በጣም copy link ኡን ጨመር አድርጉት፣ tap tap ኡም እንዳይረሳ። እናንተ እሱ ላይ ቀጥሉ። ጋዲ ደግሞ ሀሳቡ ላይ ይሄድበታል ማለት ነው። አሁን ትቀጥለዋለህ። ልክ አንተ ስትጨርስ 500,000 እና copy link ኡ ደግሞ 10,000 ይሆናል ማለት ነው። ከዛ በኋላ ጋዲ የሚያነሳውን ሀሳብ መሞገት የሚፈልግ ሰው ካለ በራችን ክፍት ነው፣ በነፃነት ያወራል። ግን ከሚጠየቀውና ሀሳብ ስጥ ከሚባለው ነገር ውጪ መስጠት አይችልም ማለት ነው። ማንኛውም ጴንጤቆስጣል ገብቶ መነጋገር ይችላል። ጴንጤቆስጣል ስንል Only Jesus ንም ጨምር ማለት ነው። እንዲሁም ኃይሉ ሻውልን ኃይሉ ምናምንም ጨምር። ያው የድሮ ሰው ስም ትዝ የሚለው ኃይሉ ሻውል ነው። እንግዲህ ትረዳኛለህ።
እድሜሽን በ mood የምታስባትችው ነገርስ?
እና በጣም እንጂ። እና ፈጠን በሉና ገና ነው። 7000 copy link 400,000 ሲሆን እኔ መልሰዋለሁ ለጋዲ ማለት ነው። ፈጠን በሉ። Copy link ኡ በጣም አሪፍ ነው። 5000 አስገብታችሁታል። Tap tap ኧን ደግሞ ቀጥሉ።
ብሶትህን ልትወጣ እንዳይሆን፣ ብሶትህን ልትወጣ እንዳይሆን ትላለህ።
በጣም እንጂ፣ በጣም በጣም። እሺ፣ ቀጥል ቀጥል ጋዲ።
አዎ። እና ስክሪፕቶ ድንገት አሳያችሁ መሰለኝ። ለማንኛውም ቅድም ስለ ወደ ነበረው ነገር ልምጣና እንደዚህ አይነት ነገር መታበይ ነገር ሰዎች ጋር ይታያል። ቆይ ራሴን አንዴ ላተልቅ መሰለኝ፣ አላውቅም። ኦ ኦ ኦ እንዲህ ቢሆን ይሻላል። ቆይ አይደለም።
ኧረ ይሁን፣ እሷ እንትኗ ላይ አድርጋት፣ ያንተን እንትን ላይ አድርጋት። ታውቃት የለ?
አዎ፣ በቃ እንዲህ ይሁን።
አይ የራሱ መልሶ ቅድሙ ላይ እንደሚያምረው እሱ ነው።
አይ በቃ እንዲህ ይሁን፣ ችግር የለውም። እሺ፣ እና ቅድም ያልኳ ሳነሳ የነበረው ነገር በደንብ ስሙኝ። እና እንደዚህ አይነት የመታበይ ነገር ሰዎች ጋር ትመለከታላችሁ። ከዚህ በፊት የነበሩት ሐዋርያትም ሆኑ ነቢያት ሆኑ እንደዚህ አይነት authority ስልጣን የላቸውም እያሉ በአደባባይ የማውራት ነገር፣ okay፣ የማውራት ነገር ቅድም መግቢያ ላይ እንደተናገርኩት አሁንም እደግመዋለሁ። ጴንጤ ወይ ደግሞ የ Pentecostal movement ምንድን ነው? ሃይማኖትም አይደለም፣ እምነትም አይደለም፣ church ኦችም አይደሉም። ምንድን ነው? እንቅስቃሴ ነው። Okay፣ ምንድን ነው? እንቅስቃሴ ነው። Pentecostal movement እንቅስቃሴ ነው። ሃይማኖትም አይደለም፣ church አይደለም። በጣም በሚያስቅ ሁኔታ እንደው ትምህርታዊ ነገሮችን እናንሳ ከተባለ፣ ከላይ ከላይ ትምህርታዊ ነገሮችን እናንሳ ከተባለ ትናንትም ስናወራው ነበር። ጴንጤቆስጣል እንቅስቃሴ፣ ጴንጤ ማለት የምንፍቅና ቡፌ ማለት ነው። ጴንጤቆስጣሎች ወይ ደግሞ የጴንጤዎች ትምህርት ማለት ምን? የምንፍቅና ቡፌ ነው። የምንፍቅና ቡፌ። በታሪክ ውስጥ ምንፍቅና ተብሎ የተነሱ በቤተ ክርስቲያን ውስጥ record ማድረግ የምትፈልጉ ሰዎች record አድርጉት። ጴንጤ ማለት የምንፍቅና ቡፌ ነው። ጴንጤቆስጣል እንቅስቃሴ የጴንጤዎች ትምህርት ማለት ነው። በቤተ ክርስቲያን ታሪክ ውስጥ ምንፍቅና or ትክክለኛው የክርስትና ትምህርት አለ።
ከዛ ትክክለኛ ከሆነው ከክርስትና ትምህርት በተቃራኒ ያሉ ትምህርቶች በሙሉ ጴንጤ ውስጥ ተሰብስበው ይገኛሉ። ማስረጃ of course ማስረጃ አለ፣ ይገኛሉ። ለምሳሌ ጴንጤዎች ትገባላችሁ። እሺ ስሙኝና የተሳሳተ ነገር አንስቼ ከሆነ ችግር የለውም። ለምሳሌ አንደኛ በቤተ ክርስቲያን ውስጥ አሁን ኢትዮጵያ ውስጥ ያለው እነዚህ ጴንጤቆስጣል ውስጥ ያለው ተውት guys፣ ትምህርቱን ነው። አሁን ዮኒ ትናንት ሲለኝ ነበር። ለምሳሌ በግለሰብ ደረጃ ብዙ ሰዎችን ማንሳት እንችላለን። Okay ጴንጤዎች ናቸው፣ ጴንጤቆስጣል ናቸው። በስላሴ ያምኑ፣ ክርስቶስ ምድር ላይ በነበረበት ሰዓት ላይ አምላክ አልነበረም፣ እሱን አናመልክም የሚሉ ብዙ አይነት እልፍ አላፍ የሆነ ምንፍቅና በውስጡ አለ። እኛ ግን at least የሚታወቁትን ጴንጤዎች እናንሳ፣ የሚታወቁ ጴንጤዎችን ለምሳሌ ጥምቀት ለድህነት አይደለም፣ ጥምቀት ለድህነት ነው የሚለው ትምህርት በቤተክርስቲያን ውስጥ የሚታመን ትምህርት፣ okay Consensus Patrum የሚባለው በአባቶች ዘንድ የታመነ ትምህርት ነው። መጽሐፍ ቅዱስ ላይ ያለ በአባቶች የታመነ ትምህርት ነው። ጴንጤዎች ጋር ስትመጡ ጥምቀት ለድህነት አይደለም ይላሉ። አንድ okay የቤተክርስቲያን ትምህርት ትክክለኛው የክርስቶስ ኢየሱስ ትምህርት ጥምቀት ለድህነት ለኃጢአት ስርየት ነው፣ ለዳግም ልደት ነው። ጴንጤዎች ጋር አይደለም። ሁለተኛ ትክክለኛው የክርስትና ትምህርት ጌታችን መጽሐፍ ቅዱስ ላይ የገለጠልን ለሐዋርያት የገለጠው ትምህርት ቅዱስ ቁርባን ወይ ደግሞ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ ነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ። ጴንጤዎች ጋር ስትመጣ አረ ምንም ህይወት ሰጪ አይደለም ለመታሰቢያ ነው ይላሉ። ሁለተኛ ምንፍቅና። አሁን ሁለቱም ያነሳናቸው ጴንጤዎች ጋር ናቸው። Okay ሁለቱም ያነሳናቸው ምኖች ጋር ናቸው? ለምሳሌ ጴንጤዎች ጋር። ሶስተኛ ነገረ ቤተክርስቲያን ላይ ያላቸው ትምህርት በጥንቷ ቤተክርስቲያን ውስጥ ያለው okay በጥንቷ ቤተክርስቲያን ውስጥ ከነበረው የነገረ ቤተክርስቲያን ትምህርት የተፋለሰ። ለምሳሌ የጥንቷ ቤተክርስቲያን የነበራት እምነት ምንድነው? አንዲቷ ሐዋርያዊቷ ኩላዊት የሆነችው አንዲቷ ቤተክርስቲያን የነበራት እምነት ምንድነው ከተባለ ሰው ለመዳን በጌታ ቤተክርስቲያን ውስጥ መሆን አለበት። አሁን ግን ጴንጤዎች ወደ ምን አይነት ነገር ነው የመጡት? Anywhere የትም ቦታ ብትሆን ችግር የለውም፣ በቃ just ዝም ብለህ እንደው ኢየሱስ ኢየሱስ በል ትድናለህ የሚል ትምህርት፣ በአባቶች ዘንድ የማይታወቅ ትምህርት፣ በመጽሐፍ ቅዱስ የማይታወቅ ትምህርት፣ በጌታ የማይታወቅ ትምህርት። Okay ሌላ ለምሳሌ እመቤታችን ዘላለማዊ ድንግል ናት ወይ ደግሞ የእመቤታችን ዘላለማዊ ድንግልና፣ የእመቤታችን ዘላለማዊ ድንግልና በጥንታዊ አብያተ ክርስቲያናት በሙሉ የታመነ ነው። በሙሉ የታመነ ነው። የእመቤታችን ዘላለማዊ ድንግልና ለምሳሌ ጴንጤዎች ጋርስ ወፍ የለም። እመቤታችን ምን አላት? ልጆች አሏት። ስንት ደረስን? አንትሽ አራት ነው። አዎ፣ አራተኛ ምናምን ደረስን። ብቻ እዚሁ የዘረዘር ናቸው። እዚሁ የዘረዘር ናቸው። Okay አምስተኛ ለምሳሌ ቅዱሳን ያማልዳሉ የሚለው ትምህርት በጥንታውያን አብያተ ክርስቲያናት በሙሉ የታመነ ትምህርት ነው። ቅዱሳን ምድር ላይ ብቻ ሳይሆን በአጸደ ነፍስ በስጋ ከኛ ከተለዩ በኋላ ከጌታ ጋር ከሆኑ በኋላ ቅዱሳን ያማልዳሉ የሚለው ትምህርት በጥንታውያን አብያተ ክርስቲያናት የታመነ፣ በመጽሐፍ ቅዱስ በጥንታውያን አብያተ ክርስቲያናት በሙሉ የታመነ ነው። ጴንጤዎች ጋር ይሄ ትምህርት ተክዷል። ይሄ ትምህርት አይታወቅም። Okay ይሄ ትምህርት አይታወቅም፣ ተክዷል ይሄ ትምህርት። ስድስተኛ እመቤታችን ወላዲተ አምላክ ናት። ወላዲተ አምላክ ናት ወይ ደግሞ የጌታ እናት የአምላክ እናት ናት የሚለው ትምህርት majority ው ጴንጤ ጋር ይሄ ትምህርት ተክዷል። Majority ው ጴንጤ ጋር ይሄ ትምህርት ተክዷል። ስምንተኛ ራሳቸው ያመጡት ንጥቀት የሚባል ትምህርት፣ ንጥቀት በጥንቷ ቤተክርስቲያን የማይታወቅ ቅርብ ጊዜ በ18 ምናምን ዓመተ ምህረት ላይ የተጀመረ የሰዎች ፍልስፍና የሆነ ትምህርት። Okay ጌታችን ኢየሱስ ክርስቶስን የሆነ እኛ ለምሳሌ በትክክለኛው የክርስትና እምነት እንደምታውቁት የሃይማኖት ጸሎት አለን አይደል? እዛ የሃይማኖት ጸሎት ላይ ምንድነው በአባቱ ቀኝ ከተቀመጠ በኋላ ዳግም ለፍርድ የሚመጣ ጌታችን ካሁን በኋላ ለምንድን ነው የሚመጣው? ዳግም የሚመጣው ለምንድን ነው? ለፍርድ ነው። ጴንጤዎች ጋር ግን እንደዛ አይደለም። ጌታችንን ያመላልሱታል፣ ያመላልሱታል። ምድር ላይ ይመጣል። Okay ያው ይህ ንጥቀት የሚለውን ትምህርት ሌላ ጊዜም ድጋሚ እንገባበታል። ምን ያህል ሰዎችን ቅዠት ውስጥ የከተተ ትምህርት እንደሆነ። Okay፣ ሰዎች እንነጠቃለን እያሉ ስንት ሰዎች ንብረታቸውን ሁላ አሜሪካ ላይ በሉት አውሮፓ ላይ በሉት ንብረቶቻቸውን እየሸጡ አይ ልንነጠቅ ነው በቃ like በየ church ኣቸው ውስጥ ያሉት ፓስተሮች የሚነግሯቸውን ነገሮች እየሰሙ አረ እንነጠቃለን እያሉ ንብረታቸውን እየሸጡ ይጠብቃሉ። ወፍ የመነጠቅ ነው brother፣ እንዲህ የሚባል ነገር የለም። ጌታችን መጥቶ ምድር ላይ ለምሳሌ ለ1000 ዘመን ይነግሳል የሚለውን ነገር በእምነት ደረጃ፣ okay፣ ከመከራው በፊት አለ፣ በመከራው ጊዜ አለ፣ pre tribulation፣ ከመከራው በኋላ ብለው እንዲከፋፍለው ጌታችንን ማመላለስ ሶስት አራቴ ክርስቶስ ኢየሱስን ማመላለስ፣ እነዚህ ሁሉ ነገሮች ሲደመሩ በመጨረሻ ደግሞ እነሱ ጋር ያለ ልምምድ፣ ጴንጤዎች ጋር ብቻ ያለ ልምምድ፣ በጥንቷ ቤተክርስቲያን የማይታወቅ ልሳን የሚባለው ቅብርጥሴ። መጽሐፍ ቅዱስ ላይ ያለው ልሳን እንደምታውቁት መጽሐፍ ቅዱስ ላይ ያለው ልሳን ቋንቋ ነው። ዓለም ላይ የሚታወቅ language ነው። Okay፣ ዓለም ላይ የሚታወቅ language ነው መጽሐፍ ቅዱስ ላይ ያለው ልሳን። ግን ጴንጤዎች ጋር ያለው ልሳን ይሄ glossolalia የሚባለው ነገር ይሄ ዝም ብሎ gibberish የሆነ ነገር እትትትትት ዝም ብሎ የመቀባጠር ነገር አይታወቅም። በጥንታውያን አብያተ ክርስቲያናት ዘንድ የማይታወቅ አዲስ ልምምድ እንኳን በጥንታውያን አብያተ ክርስቲያናት ዘንድ አይደለም በፕሮቴስታንት shepherd ኦች ዘንድ በእነሱ ዘንድ የሚታወቀው ራሱ አይታወቅም። መሳቅ፣ በመንፈስ መሳቅ የሚባለው ነገር አይታወቅም። ከየት የመጣ ነገር መጽሐፍ ቅዱስ የማያውቀው፣ ሐዋርያት የማያውቁት፣ ጌታ ያላስተማረው ነገር፣ በታሪካዊ ክርስትና ውስጥ የማይታወቅ ነገር፣ ለ1000 ምናምን ዓመት የማይታወቁ ነገሮች ቅርብ ጊዜያት ላይ ብቅ ያሉ በመንፈስ መሳቅ፣ ብድግ እያሉ መፍረጥ፣ መንቀጥቀጥ፣ ምን ምን የሚሉ ነገሮች አሁን እንደዚህ guys እስካሁን የነገርኳችሁ ቢያንስ 10 አልደረሰም። ቢያንስ ስንት ይደርሳል? 10 ደርሷል። ቢያንስ ከትምህርትና ልምምዶችን ስናነሳ ቢያንስ 10 ደርሷል። እነዚህ 10ሩን ስንመለከት ታዲያ ቅድም ምን አልኳችሁ?
የሴት ልጅ ማስተማር።
Thank you። ከአገልግሎት አንጻር ያ ሴት ልጅ thank you ያስታወስከኝ እግዚአብሔር ያክብር broski። ሴት ልጅ ማስተማር መስበክ፣ በደንብ ስሙ። ሴት ልጅ ማስተማር፣ መስበክ፣ የቤተ ክርስቲያን አስተዳዳሪ መሆን፣ ተመሳሳይ ጾታ ጋብቻ መፍቀድ፣ ተመሳሳይ same sex ያላቸው like lesbian ሊሆኑ ይችላሉ፣ gay ሊሆኑ ይችላሉ። ቤተክርስቲያኖችን run ማድረግ ማስተዳደር የሚባሉ ነገሮች በሙሉ ጴንጤ ውስጥ ነው ያሉት። ጴንጤ ውስጥ በሙሉ። Of course ፕሮቴስታንቶች ጋርም አለ እሱ እንኳን ተመሳሳይ ጾታ ጋብቻ የሚባለው ሉተራኖች ጋርም አለ። እነዚህን ሁሉ ስትመለከቱ ምን ይባላል? የምንፍቅና ቡፌ ይባላል። ዝም ብሎ የሆኑ ግለሰቦች የሆኑ group ኦች በእንቅስቃሴ ደረጃ እንቅስቃሴውን ጀመሩት። ከዛ በኋላ ይህን ምንፍቅና በቃ ሁሉም by the way guys ከቅድም ጀምሮ ላነሳናቸው ነገሮች ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለው መናፍቃን ነበሩ በቤተክርስቲያን ታሪክ ውስጥ። ጥምቀት አያድንም የሚል ምንፍቅና እንኳን ቅርብ ጊዜያት ላይ ነው እሱ የመጣው። ቅርብ ጊዜያት ላይ በነ ዙዊንግሊ ጊዜ የተጀመረ ነገር፣ okay፣ በነ ዙዊንግሊ ጊዜ የተጀመረ ነገር ይህ ምንፍቅና። እመቤታችን ወላዲት አምላክ አትባልም የነ ንስጥሮስ ምንፍቅና። እመቤታችን ዘላለማዊ ድንግል አይደለችም ወይ ደግሞ ሌሎች ልጆች አሏት የሚለው ምንፍቅና የነ ሄልቪዲየስ ምንፍቅና። በደንብ ስሙ። Okay፣ ቅዱሳን ከሞቱ በኋላ በአጸደ ነፍስ አያማልዱም የሚለው የነ ቪጂላንቲስ ምንፍቅና። ቅድም ያልኳችሁ ደግሞ ይሄ ሴት ልጅ ታገልግል እንዲህ ትበል ንጥቀት የሚባለው ነገር የ1000 ንጥቀት ምናምን ምናምን የሚባሉ ይሄ እነዚህ የሚባሉ ነገሮች በሙሉ ሰው ሰራሽ የሆኑ ሰው የጀመራቸው ideology ዎችና ሰው የጀመራቸው ትምህርቶች ናቸው። ሰው ከመቶ almost ከ200 ዓመት በፊት ይሄ ልሳን ብለው ደግሞ አሁን ቅብርጥሴ በየቦታው ዝም ብሎ ትርጉም የሌለው ልሳን አለ አይደል? ምላስና ምላስን ማጋጨት ምናምን ምናምን የሚባለው ነገር እነሱ ነገሮች ምንድን ነው የተጀመሩ ከተባለ ከጥንት ጀምሮ ሞንታነስ የሚባል መናፍቅ በቤተክርስቲያን ውስጥ የሚታወቅ መናፍቅ ሰው ሆኖ መንፈስ ቅዱስ ነኝ ብሎ የመጣ መናፍቅ የጀመረው ነገር ነው። ለምሳሌ ወደኋላ ስንመለስ እንዳለ ስትመለከቱ against ከጌታ ቤተክርስቲያን ተቃራኒ ሆኖ የቆመ እንቅስቃሴ ነው ጴንጤቆስጣሊዝም። ዓለም ላይ እየተስፋፋ ያለው ሴጣን እንደ ልብ ሰዎችን እየተጠቀመ፣ okay፣ ሴጣን ሰዎችን ከልብ እንደፈለገ እንደፈለገ እየተጠቀመባቸው ይህን ነገር ወንጌል እያስመሰለ ሰውን እየሸወደ ያለው ይሄን ነው። እና ቅድም ያልኳችሁ ነገር ይህን መጽሐፍ ብታነቡት ጥሩ ነው። Okay፣ እንቅስቃሴው እንዴት ጀመረ፣ መች ጀመረ የሚለውን ነገር የተወሰነ ነገር Maybe ወንድሞች ይጨምሩበታል። እኔ እዚህ ላይ እንትን ካልኩ ከዛ በኋላ በደንብ እያንዳንዱን ደግሞ ገብታችሁ ይሄን መጽሐፍ ውጭ ያላችሁ ሰዎች አንብቡት። ጴንጤ፣ በተለይ ጴንጤዎች፣ እንግሊዝኛ ማንበብ የምችሉ ጴንጤዎች እግዚአብሔር በሚያውቀው ማለት ነው በጣም ይጠቅማችኋል። ይህን መጽሐፍ አንብቡት። Okay፣ Counterfeit Revival፣ okay፣ ሃንክ ሃንግራፍ ነው ጸሐፊውና በጣም ይጠቅማችኋል። አንብቡት ይህን መጽሐፍ cover ኡንና ጴንጤቆስጣል በአጠቃላይ አጠር ባለ መልኩ ስንመለከት ሰዎችን እየተቀበል ሌሎች ሌሎች ነገሮችንም እናነሳለን። ይሄ ነው cover ኡ፣ Counterfeit Revival፣ ሃንክ ሃንግራፍ። ጸሐፊው ራሱ በፊት ጴንጤ ነበረ። አሁን 2017 ላይ ኦርቶዶክስ ሆኖ የተጠመቀ ሰው ነው እና ማስተዋል ያስፈልጋል። ዝም ብሎ እንደው በጭፍን ዝም ብሎ መጓዝ አይደለም። Okay፣ ማስተዋል ያስፈልጋል። እና ይሄ ጴንጤ እንዳልኳችሁ እኔ አሁን personally ጴንጤዎች እንዳልኳችሁ ነው። Church ም አይደለም፣ ሃይማኖትም አይደለም፣ ምንም አይደለም። ሁሉም አይነት ምንፍቅና ያለበት የምንፍቅና ቡፌ ያለበት ነው። ከልምምዶች ጀምሮ፣ okay፣ ከልምምዶች ጀምሮ ብዙ አይነት የምንፍቅና ቡፌዎች ያሉበት ነው እና እስቲ ወንድሞች ሰላም ይበሉንና ደግሞ አንዳንድ ሀሳቦችን እያነሳ
እስቲ ማስረጃ አምጣ እስቲ ጋዲሳ፣ ማስረጃ አምጣ እስቲ።
ቆይ ቆይ ተረጋጋ፣ ተረጋጋ። ከስርም ስትሳደብ ነው የተሳብከው አይደለ? የተሳሳተ ነገር ካለ
ማስረጃ አምጣ እስቲ ጋዲሳ።
አትሰማም እንዴ አንተ?
እሺ።
ያስጠላ። እንደገባ ታወራለህ።
ስድብ ምናምን ተውና ጋዲሳን ማስረጃ የጠየቁት ነው።
ወንድማችን ችግር የለውም ችግር የለውም።
በጨዋ ደንብ ማለትም
New Creation፣ ቆይ ቆይ፣ New Creation እንኳን ደህና መጣ። ሰላም በለ። መቼስ የእግዚአብሔር ሰላምታ የሚባል ነገር አለ። መጮህ እኮ አያስፈልግም ወንድማችን። እንኳን ደህና መጣ።
እንኳን ደህና ቆየኝ።
Okay፣ ለምኑ ማስረጃ ልስጥ?
አይ ቅድም ላልከው ንግግርህ ማስረጃ እስቲ።
የትኛው የትኛው ንግግር?
እ?
የትኛው ንግግር?
አይ ጴንጤዎች እንደዚህ ናቸው ምናምን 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 revival ምናምን ላልከው ንግግር።
እሺ፣ ጴንጤ ነህ?
እኔ ጴንጤ ነኝ። አዎ ወንጌል አማኝ።
እሱ ነው ጴንጤ ነህ። ጴንጤቆስጣል አይደል?
እሺ አዎ።
በጣም ጥሩ። ቅድም ያልኳቸው ነገሮች አሁን guys እዚሁ ጴንጤቆስጣል ማለት ጴንጤ ማለት የምንፍቅና ቡፌዎች የተሰበሰበበት ማለት ነው። አሁን ወንድማችን prove ያደርግልናል። በደንብ ስማኝ ስማኝ።
ቆይ ቆይ አሁን ጴንጤ የሚል ቆይ እሱን ይኸውልህ አሁን የምታወራው ይኸውልህ ጋዲሳ ጴንጤ ለጴንጤው ንግግርህ አሁን ላልከው ለተናገርከው ነገር ነው።
ጥምቀት ለኃጢአት ስርየት ታምናለህ? ቆይ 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 ዝርዝሩን ላመጣልህ እኮ ነው። ይኸው ልደግምልህ እኮ ነው። ልድገምልህ፣ በደንብ ስማኝ።
እኮ ጴንጤ ፍቺው ምንድን ነው? ፍቺውን ንገረኝ፣ ፍቺውን ንገረኝ እናወራለን። ፍቺውን ንገረኝ።
የሐዋርያት ስራ ላይ ሄደህ እንትን ልትል ባልሆነ በእናትህ እንደው አታድክመኝ እባክህ እባክህ።
አይደለም ጥላቻ ሳይሆን በቁም ነገር እናወራና አንተ ችግር የለውም።
አሁን ስማኝ፣ እሱን እኮ ነው። ይኸው ስማኝ አንዴ ወንድማችን፣ አሁን ቤቴ አይደል
ጋዲሳ አንተ የፈለግከው መናገር ትችላለህ። ይኸውልህ የፈለግከው መናገር ትችላለህ። እኔ ምንም ነገር እንትን አለ
ወንድማችን አንዴ ለምን አትረጋጋም? ጌታ ኢየሱስ ሆይ ተረጋጋ። Guys እንዲህ ናቸው። ትናንት ሙስሊሞች ይገቡና እኛ በማስረጃ ሁሉን ነገር ስናሳይ ሁሉም እየጮኸ ይገባል። ተረጋጉ please። Okay ተረጋጋ። ቤቱንም 950 ምናምን ሰው አለ። ቤቱን አንበጥብጥ። በደንብ ስማኝ። አሁን ያልኩትን ነገር እደግመዋለሁ። ጴንጤ ወይ ደግሞ ጴንጤ ቆስጣል የምንፍቅና ቡፌ ነው ያለበት። በዚህ አትስማማ?
በቃ እሺ፣ ማስረጃ አሁን ጴንጤቆስጣል የሚለው ፍቺው ነው የምታወራልኝ የምንፍቅና ምናምን ብለህ
ፍቹ አይደለም። ጴንጤቆስጣል ውስጥ ያለው ትምህርት፣ ጴንጤዎች ዘንድ ያለው ትምህርት የምንፍቅና ቡፌ ነው። ምንፍቅና ተከማችቶ ተሰብስቦ ያለበት ቦታ ነው።
እንዲህ ኧረ ተው። ከምን አንጻር እንደዚህ አልከኝ? ከጥላቻ አንጻር ባትለኝ ደስ ይለኛል። ምክንያቱም ይኸውልህ ጋዲሳ ሁለታችንም ኢየሱስ ክርስቶስ ነው የምናመልከው አይደለ? ከጥላቻ angle የምታወራኝ ከሆነ እኔ አላወራም።
ከጥላቻ አይደለም፣ ከጥላቻ አይደለም። ሲጀመር እኔ አንድ የማምነው ነገር አለ። አንተ የምታመልከውን ክርስቶስ ኢየሱስ እኔ አላውቀውም። ጳውሎስ ለምን መሰለ ሌላ ኢየሱስ አለ ብሎ ተናግሯል መጽሐፍ ቅዱስ ላይ። ኢየሱስ ስላልክ አንድ አይነት ኢየሱስ እናመልካለን ማለት አይደለም። እሺ በደንብ ስማኝ። አሁን ለምን የምንፍቅና ቡፌ እንዳልኩ መስማት ትፈልጋለህ?
ቀጥል፣ ችግር የለውም።
እሺ ይኸው ዝርዝሩን ላስቀምጥልህ። ለምሳሌ የአንተን እምነት ንገረኝ። ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ?
የኃጢአት ስርየት?
የውሃ ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ?
አዎ፣ አንድ የዳነ ሰው መጠመቅ አለበት።
የውሃ ጥምቀት የኃጢአት ስርየትን ያሰጣል ብለህ ታምናለህ ነው ጥያቄው።
የዳነ ሰው መጠመቅ አለበት፣ ግዴታ ነው።
ኧረ
ካልተጠመቀ፣ ቆይ ሰማኛ ጋዲሳ፣ ካልተጠመቀ ሊድን አይችልም።
አይደለም። እኔ ሲጀመር ይኸው ጥያቄውን ስማ፣ ጥያቄውን ስማ።
ምክንያቱም ቆይ ስማኝ፣
እኔ አሁን ይኸው ስለ ጥምቀት ላወራ አይደለም። ጥያቄውን ስማ፣
እያወራሁ ነው እኮ ምን
ስማኝ ጥያቄውን እባክህ። ታች ያለውን ሰው ይታዘባል። የውሃ ጥምቀት የኃጢአት ስርየትን ያሰጣል ወይ ደግሞ ሰው ሲጠመቅ ነው የሚድነው ብለህ ታምናለህ?
በቃ እሺ፣ የውሃ ጥምቀት የኃጢአት ስርየት የሚገኝበትን part መጽሐፍ ቅዱስ ላይ አምጣ ማስረጃ።
የአንተን እምነት ንገረኝ። ቆይ አንዴ እኮ እምነትህን ለምን አትነግረኝ? የሚያሰጣል አያሰጥም የሚለው
ማስረጃ አስጠኛ፣ ማስረጃ አስጠኝ። እሺ፣ እንደዚህ የሚል ማስረጃ ካለ ቃል በቃል ማስረጃ አምጣ።
ወንድማችን እኔ እኮ ወደ ማስረጃ ሄድልሃለሁ።
Creation ሀሳቡ ገብቶሃል?
አሁን ቆይ መኩ ቆይ አንዴ ስማ፣ New Creation
እንዲህ ላልክኝ አንተ አሁን ላልክኝ ማስረጃ ስጠኝ፣ ችግር የለውም። እኔም መጽሐፍ ቅዱስ ነው እንትን የምለው፣ ከአንተ መጽሐፍ ቅዱስ ላይ ማስረጃ።
ኧረ ጌታ ሆይ፣ ኧረ ጆሮአችን እንጠቀም። እኔ እኮ point ኡን prove ላደርግልህ ምን የሚለውን point መሰለ፣ ጴንጤዎች ዘንድ ያለው ትምህርት በጴንጤቆስጣሎች ዘንድ ያለው ትምህርት የምንፍቅና ቡፌ ነው የሚለው ላረጋግጥልህ ነው። Okay፣ ዝርዝሮቹን አሳየና ከዛ ወደ መጽሐፍ ቅዱስ ገብተን ደግሞ እያንዳንዱ እናያለን። ስማኝ በደንብ፣ አሁን እምነትን yes or no በለኝ። ይሄን እንዲህ ስለ ይሄ አይደለም ወይ ደግሞ ነው እያልክ ቀጥል። በቃ ሌላ ቦታ ወደ መጽሐፍ ቅዱስ በኋላ እንመለስ።
ሌላ ቦታ ልሂድ ወይ ነው ወይ አይደለም።
አንዴ ስማኝ ቆይ።
ከመጽሐፍ ቅዱስ angle አላውራክ።
አንተ የምታምነውን ንገረኝ። ለምን አንተ የምታምነው ለምንድን ነው የምፈራው? የምታምነውን ነገር confess ለማድረግ
ወይ ነው ኧረ ምን የሚያስፈራኝ? ምንም እኮ እኔ ምን የምፈራ ምን
New Creation mute አድርግና ፕሮቫ እናሳየው መሰለኝ። እስኪ እኔን ጠይቀኝ።
እሺ አንዴ New Creation በደንብ ስማ። አሁን አንትሽን ስጠይቀው እንደው መቼስ በምሳሌ እናስተምር መሰለኝ። አንትሽ የውሃ ጥምቀት የኃጢአት ስርየት
አዲሳ ችግር የለውም። ይኸውልህ መማር እኮ
New Creation አንተ ደግሞ ዝም በል እጭ ዝም በል። ሃይ ምን አይነት ነው በስላሴ ስም። እሺ ቀጥል ጋዴ።
እሺ New Creation በደንብ ስማ። ይኸው እንድትማር ነው by the way ምሳሌ። አሁን አንትሽ እምነትህን ንገረኝ። አንትሽን ስጠይቀው በደንብ ስማ። በቀላሉ አንትሽ የውሃ ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ?
በትክክል አምናለሁ።
ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
አዎ አምናለሁ።
በቃ እንደዚህ ነው። እሺ New Creation ይኸው ጥያቄ ጠይቃለሁ፣ እምነትህን ነው የምትነግረኝ። በቃ አለቀ።
እንደዚህ
እሺ
የማታምን ከሆነ አላምንም ትላለህ፣ የምታምን ከሆነ አምናለሁ ትላለህ። ከዛ ውጭ ምንም ነገር እንዳታወራ።
አዎ።
ምንም ነገር እንዳላወራ ወይ ጉድ!
እሱ እምነትህን ንገረን። ከዛ በኋላ እኛ ወደ መጽሐፍ ቅዱስ እንመጣለን በኋላ ላይ አስፈላጊ ከሆነ ወንድማችን ተስማማን?
No matter፣ ቀጥል፣ ችግር የለም ቀጥል።
እሺ። የውሃ ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ?
አይሰጥም።
በጣም ጥሩ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
መቅ ድገመው ድገመው።
ቅዱስ ቁርባን ወይ ደግሞ የጌታ እራት የዘላለም ሕይወትን ይሰጣል ብለህ ታምናለህ?
አዎ።
ኦ ጴንጤ ሆነ።
ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ይላል እኮ መጽሐፍ ቅዱስ።
አዎ። የት church ነው የምትሄደው ወንድማችን? ከይቅርታ ጋር።
ኧረ ስለ አሁን ጥያቄን ችግር የለም እናወራለን። ከዛ በኋላ ቀጥላለሁ።
እሺ፣ ጴንጤዎች እንዳያምኑ ለማንኛውም እሺ፣ ችግር የለውም። ከዚህ discussion በኋላ መጨረሻ ላይ ከጴንጤዎች church እንደምትወጣ እናምናለን። እሺ፣ ሶስተኛ ድንግል ማርያም ወላዲት አምላክ እንደሆነች ታምናለህ?
እሺ ማስረጃ። Okay እሺ፣ አላምንም አላምንም፣ ችግር የለውም አላምንም።
እሺ ሶስተኛ guys በደንብ ስሙ። እሺ ታች ያላችሁ ሰዎች በደንብ ስሙ፣ በደንብ ስሙ። ቅድም እኔ ስዘረዝር የነበሩትን ነገሮች አሁን ምን ያህል እሺ፣ ጥምቀት ላይ ጠይቄዋለሁ፣ ቅዱስ ቁርባን ላይ ጠይቄዋለሁ። ድንግል ማርያም ወላዲት አምላክ ትባላለች ወይስ አትባልም የሚለውን ስጠይቀው አትባልም ብሎኛል። እሺ አራተኛ ድንግል ማርያም ሌሎች ልጆች አሏት ብለህ ታምናለህ?
እንደ መጽሐፍ ቅዱስ አስተምሮ ከክርስቶስ በኋላ ልጆች እንዳሏት ይናገራል። አዎ።
ስለዚህ እምነትህ እሱ ነው፣ ልጆች አሏት ብለህ ታምናለህ?
ያው እንደ መጽሐፍ ቅዱስ አስተምሮ አዎ አምናለሁ። መጽሐፍ ቅዱስ ላይ ያለውን እቀበላለሁ።
ችግር የለውም። እሺ አራተኛ እኔ point ኤን prove እያደረኩ ስለሆነ አራተኛ። እሺ አምስተኛ ቅዱሳን በአጸደ ነፍስ በስጋ ከተለዩ በኋላ ያማልዳሉ ብለህ ታምናለህ?
አላምንም።
በጣም ጥሩ። ስድስተኛ ንጥቀት በሚል ትምህርት ታምናለህ?
ንጥቀት ማለት ብለህ ዘርዝር ንገረኝ።
ክርስቲያኖች አሁን እነጠቃለሁ ብለህ አታምንም አንተ?
እሱን አምናለሁ biblically ስለሆነ።
አዎ። መች ነው የምትነጠቀው? ከመከራው በፊት ወይስ በመከራው ጊዜ ወይስ ከመከራው በኋላ?
ምን አልከኝ ጋዲሳ?
ከመከራው በፊት፣ በመከራው ጊዜ ወይስ ከመከራው በኋላ ነው እነጠቃለሁ ብለህ የምታምነው?
እንጃ እኔ ማለት በመከራው ጊዜ መሰለኝ።
እሺ።
መጽሐፍ ቅዱስ
አያውቀውም ለፎሱ።
እሺ ልለፈው። እሺ ሰባተኛ ክርስቶስ ኢየሱስ ምድር ላይ መጥቶ ለ1000 ዓመት ይነግሳል ብለህ ታምናለህ?
ድብን አድርግቼ አምናለሁ።
በጣም ጥሩ። ሰባተኛ እስካሁን ሰባት ነጥቦችን አንስተናል። ስምንተኛ አሁን በጴንጤዎች ዘንድ ያለው ልሳን መጽሐፍ ቅዱሳዊ ነው ወይ ደግሞ ሐዋርያዊ ነው ብለህ ታምናለህ?
ሐዋርያት የሚባል የለም።
ስለ ሐዋርያት የተናገሩት ልሳን ነው ብለህ ታምናለህ? ጴንጤዎች ዘንድ ያለው ልሳን?
እኔ እንጃ፣ እኔ አላውቅም። ማለትም ልሳን፣ እኔ ልሳን ማለት አልገባኝም።
አሁን የሚወራው እትት ፕትት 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 የሚባለው ምንም ትርጉም የሌለው ልሳን ማለት ነው።
እኔ አላውቅም። እሱ
እሺ አያውቀውም። ዮኒ ለፈው ስላለኝ አልፈዋለሁ። እሺ 10ኛ ይሄ በመንፈስ ቅዱስ ነው እየተባለ ይሄ ዝም ብሎ መሳቅ፣ መዝለል፣ ብድግ እያሉ መውደቅ የሚባለው ነገር መጽሐፍ ቅዱሳዊ ነው ብለህ ታምናለህ?
አይደለም።
ስለዚህ okay፣ በጣም ጥሩ። ስለዚህ እስካሁን ስንት point ኦች አንስተናል? ዮኒ ስንት ነጥብ አነሳን?
ሴት ልጅ ታስተምር?
ጎበዝ። የሴት ልጅ ማስተማሩ አሁን ለምሳሌ በጴንጤዎች ዘንድ ሴት ልጅ ሰባኪ ናት፣ ሴት ልጅ የቤተክርስቲያን መሪ ሆና እንመለከታለን። ይሄ ነገርስ ልክ ነው ብለህ ታምናለህ?
በመጽሐፍ ቅዱስ ብትጠይቀኝ አሪፍ ነው። ማለትም በጴንጤዎች ምናምን ባትለኝ ደስ
እምነትህን ነው። እምነትን ካወኩ በኋላ ወደ መጽሐፉ እንሄዳለን። እኔ ስማኝ በደንብ point ኤን prove ላደርግ ስለሆነ ነው። ሴት ልጅ ማስተማሯ ወይ ደግሞ የሴት ልጅ ሰባኪ ስትሆን፣ አስተማሪ ስትሆን፣ የቤተክርስቲያን መሪ ስትሆን ምናምን ይሄ መጽሐፍ ቅዱሳዊ ነው ብለህ ታምናለህ?
መጽሐፍ ቅዱሳዊ ነው። አዎ።
በጣም ጥሩ። ስለዚህ guys አሁን New Creation አንዴ mic ን mute አድርግና እኔ prove ማድረግ የፈለጉትን point prove አደርጋለሁ። ከዛ በኋላ ስለ ጴንጤ
እንትንስ ጋዲ ሐዋርያት ነቢያት በዚህ ሰዓት ወይም ደግሞ ይሄ ሐዋርያ ነቢይ የሚባል ሹመት እንዳለ ያምናል?
ወይ
የለም። ሐዋርያት በጌታ ከክርስቶስ ጋር የነበሩት ሐዋርያት ነው እንጂ ሌላ ሐዋርያት የሚባል ነገር የለም።
በሐዋርያና በነቢይ አታምንም? ነቢያትስ?
አይ አይደለም። የበጉ ሐዋርያት ማለት የበጉ ከጌታ ከኢየሱስ ክርስቶስ ውጪ ሐዋርያት የለም። የበጉ ሐዋርያት ብቻ ናቸው። ሐዋርያት የሚባል ስያሜ የለም።
ነቢያት ነቢይ አለ ብለህ ታምናለህ?
ነቢያት ሊኖሩ ይችላሉ ብዬ አስባለሁ።
ቀጥል።
ትክክለኛ ነቢይ ሊኖሩ ይችላሉ ብዬ አስባለሁ።
እሺ ወንድማችን አሁን New Creation mic mute አድርግና ምን point prove አደረግን? ዮኒ ቅድም ያልኩት ነገር አያል ነብይ እንዳትሉኝ ብያለሁ። ቅድም እኔ ራሱ የተናገርኩትን ነገር ወንድማችን ገብቶ prove አደረገልን። ከ12 almost 11 ነው። ከ12 ጥያቄዎች ውስጥ ለዚህ ነው ጴንጤቆስጣል ወይ ደግሞ ጴንጤ አሁን ከቅድም ጀምሮ ምንፍቅናው ራሱ ከማን እንደተነሳ ተናግረናል። በቤተ ክርስቲያን ታሪክ ውስጥ ምንፍቅና የተባሉትን ነገሮች በሙሉ ጴንጤዎች ዘንድ በእምነት ደረጃ ተይዟል። ይህ ወንድማችን New Creation ገብቶ እሱን prove አደረገልን። By the way ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለው ነው exception፣ እሱን ነው እንደ exception የያዝ ነው። እሱም ጴንጤዎች ዘንድ ያለ ትምህርት አይደለም። ወንድማችን እንግዲህ የት church እንደሚሄድ በኋላ እንጠይቀዋለን። ስለዚህ ጴንጤ ወይ ደግሞ ጴንጤ ቆስጣል okay የምንፍቅና ቡፌ ነው የምንለው ለዚህ ነው። እሺ New Creation አንድ ጥያቄ ልጠይቅህና አንድ ጥያቄ mic ን on አድርግ።
ችግር የለም ጋዲሳ።
እሺ የጴንጤቆስጣል እንቅስቃሴ መች ነው የተጀመረው?
በሐዋርያት ዘመን።
በሐዋርያት ዘመን። Okay። ከዛ በኋላ ከመጀመሪያው ክፍለ ዘመን ጀምሮ ይሄ ነገር ቀጥሏል እስከ ዛሬ ድረስ።
ምን አልከኝ?
እስከ ዛሬ ድረስ ይሄ ነገር ቀጥሏል ከሐዋርያት ዘመን ጀምሮ።
ከሐዋርያት ዘመን ጀምሮ ያው እስካሁን ድረስ እየቀጠለ ነው።
የቀጠለ ነው። እሺ ዮኒ አንዴ ስልኬ ቆይ አንዴ አንድ ነገር ላሳይ።
እንደውም እየጨመርን ነው። ኧረ በደንብ።
አዎ፣ አይ ችግር የለውም። አይ አሁን እኮ ትነግረኛለህ፣ ችግር የለውም። አንዴ ቆይ አንድ ሰከንድ።
እየበዛን ነው።
ስማ፣ እውነትን መያዝ ነው እንጂ ቁጥር ለእግዚአብሔር ቁም ነገሩ አይደለም። ይህን ደግሞ የኖን ታሪክ የተመለከተ
ከፍሬው ሰው እኮ ከፍሬው ነው የሚያስታውቀው አይደለ?
እሱን እኮ ከፍሬው እኮ ልነግርህ ነው። አሁን ቆይ በደንብ ትሰማ።
ጋዲ።
ቆይ አንዴ።
ጋዲ ደግሞ የተረዳው እሱ እንትን ነው ህዝቡ መሰለ እና ትምህርቱን ነው መቀጠሉን የተጠየቀው።
አይ እኔ እንትኑን ነው ያልኩት፣ ልምምዱን እኮ ነው የጴንጤቆስጣል እንቅስቃሴ ነው ያልኩት እንጂ እንትኑን አይደለም። By the way ቆይ አይ ላሰማው፣ ችግር የለውም። እኔ አሁን መጽሐፍ ቅዱስ ላይ ገብተን እንዲህ እንዲህ ከምንል አንድ ነገር ላሰማውና ከዛ በኋላ ወንድማችን ሐዋርያት እንደዚህ ነበር ወይ እንትን የሚሉት የሚለውን ነገር confirm ያደርገናል። አንዴ አንዴ የሆነ ጊዜ ዮኒ ሳሰማኝ ነበር አንድ ቪዲዮ ነበር አይደል?
ምን ነው?
ይሄ ከልሳን ጋር በተገናኘ አንዴ ቆይ 30 ሰከንድ ውስጥ ያገኘ ሰው ካለ ዮሐዴ or ናቱ ካገኛችሁት አንዴ መክፈት ትችላላችሁ። እኔ እስከዛ ዩቲዩብ ላይ check እያደረኩ ነው። አንዴ ጠብቀን እሺ። New Creation።
ችግር የለም።
የዳዊትን
ግን ጠያቂ መሆን ማለትም እኔም ጠያቂ መሆን እችላለሁ።
ልሳን እቀበላለሁ ነው አልቀበልም ነው ያለው እሱ።
አይ እሱማ ያው ዞሮ ዞሮ ጴንጤቆስጣል እንቅስቃሴው ከሐዋርያት ዘመን ጀምሮ ነበር ስለሆነ ያለው አሁን ልሳን እናሰማው።
እንትን አጀማመሩ ልታሳየው ነው።
አዎ፣ አይ አይደለም፣ ልሳኑን እናሰማውና ሐዋርያት እንደዚህ አይነት ልሳን ይናገሩ ነበር ወይ የሚለውን ነገር እንድንጠይቀው ነበር። እሺ።
ማንኛውም ልሳን ከሆነ ቅርብ ላይ ስላለ አሰማለሁ።
ቆይ ጋዲሳ።
ክፈትልን፣ እሺ፣ ክፈትልን ይሁን።
የጥያቄ መጠየቅ እችላለሁ እኔ ማለትም ፈቃደኛ ከሆናችሁ።
ቆይ ቆይ፣ ችግር የለውም። ዛሬ ጴንጤዎችን ስለሆነ የእናንተን እምነት ለማሰማትና እንትን ለማለት ስለሆነ ችግር የለውም። ታገሰንና እስካሁን በቅንነትም እያወራ ስለሆነ እኔ እያወራበት ያለው spirit ም ደስ ብሎኛል። ዋናው ዓላማ መማማርና ለሰዎች እውነትን መግለጽ ስለሆነ እሺ፣
እውነት ነው፣ እሱ ትክክል ነው።
Yeah፣ አንድ የታገሰ ዮኒ ይከፍትልናል። Guys፣ እስከዛ ድረስ tap tap ኡን በደንብ ከፍ አድርጉት እናንተ ምርጦች። አንዴ ቆይ፣ የት ሄዶ ነው እግዚአብሔር?
ጋዲ።
ወይ።
ጋዶ፣ once saved always saved ን ጠይቀኸዋል እንዴ?
አዎ፣ ቆይ እስኪ አይ ወደዛ ነገረ መለኮታዊ
ይታጣል አይታጣም?
ነገረ እናቱ እንዴ አገኘ ዮኒ? ኦ ነው።
ጌታ አዎ።
Okay፣ እሱ እዛ ነው ቸርቹ። እሺ፣ New Creation፣ እስቲ mic ን on አድርግ፣ maybe እንጠይቅና ህመም ምናምን አያገኘንም ብለን ነው እንዴ የምታምነው? የእናንተ church
እ?
አንታመምም ብላችሁ ነው የምታስቡት?
ኧረ የማይታመም የለም እንዴ! እንደዚህ አይነት ነገር አለ እንዴ?
Creation ነህ?
እንደዚህ አይነት ነገር አለ እንዴ?
New creation ነህ አይደለ?
አዲስ ፍጥረት። አዎ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል መጽሐፍ ቅዱስ።
የጃፒ ነው።
Okay፣ አንተ ቸርቹ ነው እንዴ የምትለኝ? ኧረ እኔ church እዛ አይደለሁም።
ስለዚህ new creation አይደለም ማለት ነው።
አዎ፣ የቸርቹ አባል አይደለሁም።
ያ አባላቱ new creation ነው የሚባሉት ለዛ ነው። ግን new creation ኖች እንደዛ ያምናሉ።
ኧረ new creation ማለት እኮ አዲስ ፍጥረት ማለት ነው እንጂ።
አግኝቻለሁ። በቃ ዮኒ፣ እኔ ላሰማውሽ የሚሰማ ከሆነ ወይስ
አሰማው።
አገኘ? እሺ፣ ካገኘ ቀጥል። እሺ፣ እኔም አግኝቻለሁ። ቀጥል ቀጥል። አሰማው አሰማው። ስማ በደንብ New Creation፣ ታች ያላችሁ ሰዎችም ስሙ። ሐዋርያት እንግዲህ ይናገሩ የነበረው ልሳን ጴንጤዎች ዘንድ ያለው ልሳን እንስማና ሐዋርያት ይህን ይናገሩ ነበር የሚል ከሆነ ያው መጽሐፍ ቅዱስም ላይ እንደሌለ ብዙ ጊዜ አሳይተናል። በእርግጥ ቀጥል ዮኒ።
Takachanta, Makadoshi livinta, Likachinto lobonto, Lekechente levinto, Iatina matalavanta, Zolobonto gocina matalavanta, Zelekechele lobo, Lima matakachakalafa, Matuna matina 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 mata, Lobozokochona mosolopotina mati, Eiatina matalavanta, Zabalavanta.
Mute ነው መሰለኝ እያወራ እኮ ነው።
Abagadianamasunda braglaриana magatula rabaradianamas magalura bashanda braglara baradiana magatula rabaradiana mararabush magalura bashana magatula rabaradiana magatula rabaradiana mash ila bashanda braglara baladiana magatula rabaradiana mararabush ila.
Okay፣ አሁን ሰምተህ ከሆነ እነዚህ የሰማቸው ድምፆች ሐዋርያት ይህንን እንደዚህ አይነት ልሳን ይናገሩ ነበር ነው የምትለን ወንድማችን?
ምን አልከኝ? ይሰማል?
ይሰማል ድምፅ። ሐዋርያት አሁን የሰማነውን አይነት ልሳን ይናገሩ ነበረ? ይሰማል ድምፅ። ሐዋርያት አሁን የሰማነውን አይነት ልሳን ይናገሩ ነበረ?
አይ።
ይሰማል ድምፅ። ሐዋርያት አሁን የሰማነውን አይነት ልሳን ይናገሩ። እስቲ አሁን mic ን on አድርግ። ኔትወርኩ በዚህ ሰዓት ያስቸግራል። ኔትወርኩ ካልጠፋ ሰዓት ያው mic ን on አድርግ። ኔትወርኩ በዚህ ሰዓት ያስቸግራል። ኔትወርኩ ካልጠፋ ሰዓት በቃ ወይ
ምን አልከኝ?
ወይ ወርደህ ተመለስ።
ተመለስ ወይ።
አንድ ቁጥር ጻፍልን። ወርደህ ተመለስ። ይሰማል? ወርደህ ተመለስ። አይ በቃ ወርደህ ተመለስ። እሺ guys፣ thank you ዮኒዬ። ምንድነው ከትምህርት አንጻር ቅድም እንዳልኳችሁ የምንፍቅና ቡፌን ያልኳችሁ ነገር ወንድማችን ገብቶ ዮኒ ያረጋግጦልናል አይደል? ያው በቃ ሁሉም ምንፍቅናዎችን አሜን ብለው እንደሚያምኑ ነገረ ክርስቶስ ላይ፣ ሚስጥራት ላይ፣ ነገረ ቤተክርስቲያን ላይ ሁሉንም ነገር ስትመለከቱ ምንፍቅናው አለ ተሰብስቦ ተቀምጧል። እና ጴንጤዎች እንደዛ ነው። ከአሁን በኋላ
ወላዲተ አምላክ አትባልም አለ እሱ እኮ።
ምን አልከኝ?
ወላዲተ አምላክ ራሱ አትባልም አለ። የእሱ ብቻውን ራሱ ቡፌ ነው ልጁ።
ይኸው ንስጥሮስ እኮ ነው እሱ እኮ እልም ያለ አሁን ወንድማችን ላይ ያላየነው ምንፍቅና የለም። ንስጥሮስ አለ። ሁሉም ሰብሰብ ብሎ በማህበር ነው ያሉት፣ በማህበር ነው ያሉት። እና ጌታ ይርዳው። ልጁ እንኳን ቅን ልጅ ይመስላል።
ለእነሱ እኮ የሚገርመው አንድ ሰው ቢገባ ራሱ ብቻውን ራሱ ቡፌ መሆን ይችላል አንድ ሰው።
ስለዚህ የሚያመልከው ኢየሱስ አምላክ አይደለም ጋዲ።
አዎ እንግዲህ እሱ እንዳልኩ ነው።
ምንድን ነው የሚሻለን ታዲያ?
የኃይሉ ጀማ መሰለኝ ሳስበው፣ ኃይሉ ፈረጃ ጀማ። እሺ ናቱና ዮሐዴ እስቲ ሰላም በሉ።
ዮሐዴ ሰላም በልና እቀጥላለሁ። ከኦሪትን ጀምር።
ሰላምታውን ነው።
ኧረ ከኦሪትን ጀምር።
ንግግርስ ቢሆን ጥላ ከሆነው ነው እንጂ የሚጀምረው። ቀጥል።
ኧረ አካል እያለማ ጥላ አያወራም። እውነትን ነው። አካሉ ሲኖር ጥላው ዞር ይላል ብለን ስለዚህ ትክክል። ስለዚህ ከአካሉ እንጀምራለን ማለት ነው። እንዴት ናቸው? ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን።
ገብቻለሁ።
እንዴት ናቸው? ሰላም እኮ ሰላም አንልም።
ኔትወርኩ ጥሩ አይደለም።
ታዲያ አንተ ስትገባ
አይ ኔትወርኩም ጥሩ አይደለም። ዮሐዴ ቀጥል። አሁንም እያስተጋባበት
የሆነ earphone ምናምን ከሰካ ወንድማችን ንቀል። Earphone ወይ ቻርጀር ምናምን እንደዚህ ከሰካ ንቀላቸው። እሺ እሱ ምናምን ይደርባል። እና ሁላችሁም ከላይም ከታችም እንዴት ናችሁ? ሰላም እግዚአብሔር ከእኔም ከእናንተ ጋር የሚሆን። አሁንም አልተስተካከለም። New Creation።
አዎ፣ አይ እንትኑ ነው በቃ ኔትወርኩ ችግር አለበት ዮሐዴ ይመስለኛል። By default ኔትወርኩ ተበላሽቶበት ነው። ልሳኗ part ላይ ተበላሸ ኔትወርኩ። እኛ እንቅስቃሴውንም ነው by the way አሁን የምትገቡ ጴንጤዎች ካሁን በኋላ ዮሐዴ እንኳን ደህና መጣ። እሺ ናቱ ሰላም በለን። መኩም ሰላም ይበለን።
ደግሞ ፈራችሁ ነው። እሺ።
እሺ እንዴት አመሻችሁ? የክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። እንዴት ናችሁ? ሁላችሁም ሰላም ብያ ጋዶ የተወደድኩ ለነገሩ ስንት ሰዓት ሙሉ አውርተህ ከኔ ጋር ደክሞ ገባ። እኔ እኮ በጣም
ይህ ጭስ ለሆነ ጉዳይ ተደዋውለን አንድ ሰዓት ነው የሆነ ትምህርታዊ ነገር አነሳና አንድ ሰዓት ነው ያወራን።
የደወለበትን አንድ ደቂቃ ነው ያወራነው። 50 ምናምን ደቂቃ ሌላ መጨረሻ ምን ይለኛል እንዳረሳው የደወልኩበት። አይ ደስ ይላል።
አይ አንቺ ከባድ ሰው እንኳን ደህና መጣ መኩዬ፣ እንኳን ሰላም በለን broski። ችግር የለውም ጴንጤዎች አትፍሩ ምናምን የምትሉ ጴንጤዎች ትገባላችሁ፣ ጠብቁን፣ በእውነት እንቀበላችኋለን። ዲያቆን መኳንንት ሰላም በለን። Okay መኩ።
ይሰማል ጋዲ?
ይሰማል broski፣ እንኳን ደህና መጣ።
አይሰማም?
ይሰማል ይሰማል መኩ።
ከሁለቱ ድቀቶች በኋላ ማድረግ ጥሩ ነው። ሰላም ብያችኋለሁ። ሰላም ክርስቶስ ይብዛላችሁ ሁላችሁ እና ያው እንኳን ወደ አዲስ ኪዳን መጣችሁ።
አሜን አሜን።
ከነዚህ ውጡ በላቸው እስኪ።
እሺ፣ እንኳን ደህና መጣ መኩዬ። እሺ አንድ ሰው አለ፣ just አንድ ሰው እኔ ልቀበልና ከዛ ወንድሞች ተራ በተራ። ዛሬ በዋናነት ትኩረት የምናደርገው የጴንጤ እንቅስቃሴው ላይ ነው። እንቅስቃሴው የ Pentecostal movement መች ነው የተጀመረው የሚለው ላይ እሱ ላይ ነው በጣም በመሰረታዊነት የምናወራው። እሺ ተሙ የሚል username አለ። ተሙ የሚል username እንኳን ደህና መጣ ተሙ።
ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
ይመስገናል። እንዴት ናችሁ?
እሺ ወንድማችን ጴንጤ ነህ?
አዎ።
በጣም ጥሩ። የጴንጤቆስጣል እንቅስቃሴው movement ኡ መች ነው የተጀመረው?
በሐዋርያት ዘመን።
Okay። ቅድም የሰማነውን አይነት ልሳን ለምሳሌ ሐዋርያት ይናገሩ ነበር?
አይ ልሳን የሚናገር ለእግዚአብሔር ይናገራል ነው የሚለው አንደኛ ቆሮንቶስ።
አይ አይደለም። የቀደሙን አይነት ልሳን ሐዋርያት እነ ጴጥሮስ እነ ጳውሎስ ይናገሩ ነበር? ቅድም የሰማነውን አይነት ልሳን፣ ትርጉም የሌለው ልሳን።
አይ በቤተ ክርስቲያን አስተርጓሚ ያስፈልገዋል ልሳን ሲናገር።
አዎ አሁን አይ ቅድም የሰማነውን አይነት ልሳን ቅድም የሰማነውን አይነት ልሳን ሐዋርያት ይናገሩ ነበር? የኔ ጥያቄ እሱ ነው።
አይ ልሳን የሚናገር ለእግዚአብሔር ይናገራል ነው የሚለው። ያንን የምትናገረው ለእግዚአብሔር እንጂ ማንም ሰው አያውቀውም።
አሁን ቅድም እየተናገሩ የነበሩ ሰዎች ለእግዚአብሔር ነው ወይስ በጉባኤ ነው እየተናገሩ የነበረው?
ምን አልከኝ?
ቅድም ሲናገሩ የነበሩ ሰዎች ለእግዚአብሔር ነው ወይስ በጉባኤ ነው እየተናገሩ የነበረው?
በጉባኤ።
ስለዚህ ይሄንን ልሳን ሐዋርያት በጉባኤ መካከል ተናግረውት ነበር።
ምን አልከኝ?
ድምፅ አይሰማም ይሁን ወይስ እያዛጉን ነው? ምን አልከኝ? ምን አልከኝ?
አይ የምሬ ነው፣ ስላልሰማው ነው፣ ስላልሰማው ነው።
ይሰማል። አይ ይሄ አሁን ቅድም የሰማኸው ልሳን ሐዋርያት ይናገሩታል አይናገሩትም ሲባል አይ አይ ወይ ነው ብለህ መመለስ ነው።
ይሰማል ይሰማል።
ያው ወደ መጽሐፍ ቅዱሱ መምጣት ስለሚቻል ማለት ነው።
Okay፣ ቅድም ያሰማኸውን ልሳን ነው የምትለው?
አዎ፣ የሐዋርያት ይናገሩት ነበር አልነበረም?
እንደዚህ አይነት እኔ እንጃ፣ እሱን ሳይሆን እኔ ማውቀው ግን ልሳን የሚናገር ለእግዚአብሔር ይናገራል ነው የሚለው። በቃ እሱን ነው የማውቀው።
እሺ እሱን እኮ ነው አሁን ሐዋርያት ይናገሩት አይናገሩት እርግጠኛ ባልሆንክበት ሁኔታ አሁን ቅድም የሰማነው አይነት ልሳን በጴንጤዎች ዘንድ በጣም ብዙ ቦታ ላይ ይነገራል። ይህ ልሳን ሐዋርያት እንደተናገሩት እርግጠኛ ሳትሆን ይህንን ልሳን ከየት አመጣኸው ነው ጥያቄው።
እሱ የጸጋ ስጦታ እኮ ነው። የጸጋ ስጦታ ልዩ ልዩ አይደለ? ከጸጋ ስጦታዎች ውስጥ አንዱ ልሳን ነው።
ይሄ ልሳን
ማርቆስ ወንጌል ላይ እንደሚናገረው ማለት ነው።
አዎ ልሳን
ማርቆስ 16 17 ላይ።
ልሳን ማለት መጽሐፍ ቅዱስ ላይ ልሳን ማለት ዓለም ላይ የሚታወቅ ቋንቋ ነው አይደል? መጽሐፍ ቅዱስ ላይ ያለው ልሳን።
አይ እሱ የሐዋርያት ሥራ ምዕራፍ 2 ላይ ያለውን ነው የምትለኝ አንተ። እሱ የመጀመሪያ ጊዜ በተሰበሰቡበት ጊዜ መንፈስ ቅዱስ የወረደ ጊዜ እሱ ለዓለም የተነገረው አሁን አንተ የምትለው ማለት ነው። ይሄኛው ግን ይሄኛው ልሳን ይሄ ልሳን ግን የጸጋ ስጦታ ነው።
አገልግሎት የተሰጣቸው ልሳን እሱ ነው አይደል?
አሁን ሐዋርያቱ እንትን የሚሉት የጸጋ ስጦታ ናቸው።
እንዴ የሐዋርያት ሥራ ምዕራፍ 2 ላይ ያለው ልሳን የጸጋ ስጦታ አይደለም?
የሐዋርያት ሥራ ምዕራፍ 2 ላይ ያለው በዓለም ቋንቋ ሲናገሩት የነበረው
እሱ የጸጋ ስጦታ አይደለም?
እሱ በመንፈስ ቅዱስ መጀመሪያ ጊዜ ለሐዋርያቱ የወረደባቸው ነው። እሱ ይሄኛው ልሳን ግን ምን አልከኝ?
እሱ የጸጋ ስጦታ አይደለም? እሱ የጸጋ ስጦታ አይደለም ወይ? የሐዋርያት ሥራ ምዕራፍ 2 ላይ ያለው
እሱም የጸጋ ስጦታ ነው።
ታዲያ ምንድን ነው ያ የጸጋ ስጦታ ነው፣ ይሄ የጸጋ ስጦታ አይደለም እያልክ የምንለያየው? እሺ አሁን እሱን እንተውና I think አንተ ይመስልሃል። እሺ መጽሐፍ ቅዱስ ላይ አሁን የተነገረው አይነት ልሳን እስቲ የተጠቀሰበትን ቦታ ንገረኝ። መጽሐፍ ቅዱሳችንን እንክፈት።
ቅድም የተከፈተው አይነት
አዎ ሐዋርያት ሲናገሩት ይሄ ልሳን እስቲ ንገረን ቦታው።
ምን እንደዛ የሚል ሳይሆን በአዲስ ቋንቋ ይናገራሉ ነው የሚለው። በቃ ይህንን እኛም የሰው ልጆች አያውቁትም።
በአዲስ ቋንቋ ማለት
ይሄንን በስጋዊ አካል ማንም ሰው አያውቀውም። ይሄን በመንፈሳዊ ቃል
እሺ፣ የሰው ልጆች አያውቁትም የሚለውን ደግሞ ንገረኝ ጥቅሱ።
እንዴት የሰው ልጆች ኧረ ጋዲ ተው እንጂ እንዴ! በቃ ይሄን እንዴ እንዴ እያሳቀኝ እንዴ
ጋዲ ተው እንጂ ለምን ትለኛለህ? የሰው ልጆች አያውቁትም። ቆይ አንዴ ተሙ ስማኝ። የሰው ልጆች አያውቁትም አልከኝ።
ይሄን ልሳን የሚናገር ለእግዚአብሔር ይናገራል ነው የሚለው። በቃ እኮ ለሰው አይናገርም።
እሱ የሰው ልጆች ራስህ እኮ ነው። ይኸው የሰው ልጆች አያውቁትም አልከኝ። የሰው ልጆች አያውቁትም የሚለውን መጽሐፍ ቅዱስ ላይ ጥቅሱን ስጠኝ።
አንደኛ ቆሮንጦስ እንትኑ ጠፋኝ እንትኑ እንጂ ቆሮንጦስ ላይ ነው ያለው። ይሄን ልሳን የሚናገር ለእግዚአብሔር ይናገራል የሚለውን ማለት ነው። ቦታውን አላወቁትም እንጂ
የሰው ልጆች ስለዚህ የሰው ልጆች አያውቁትም የሚል ነገር የለም መጽሐፍ ቅዱስ ላይ።
ምን አልከኝ?
የሰው ልጆች አያውቁትም የሚል ነገር የለም መጽሐፍ ቅዱስ ላይ።
ለእግዚአብሔር ነው የምትናገረው። ልሳን ስትናገር መንፈስህን ነው የምታድሰው፣ ራስህን ነው የምታድስበት።
የፕሮቴስታንቲዝም ዋና shaper ኦች ወይ ደግሞ reformer ኦች አሁን የሚነገረው ልሳን ይናገሩ ነበር። ዋናዎቹ እነ ማርቲን ሉተር።
ልሳን እኮ የጸጋ ስጦታ ነው አልኩ። እኛ ፈቅደን የምናደርገው ነገር አይደለም፣ እግዚአብሔር የሚሰጥህ ነው።
በቤተክርስቲያን ታሪክ ውስጥ ከሐዋርያት ዘመን ጀምሮ ለ1800 ዓመት ይሄ አሁን የሚባለው ልሳን ተናግሮ የሚያውቅ ሰው አለ?
ጋዲ ግራ እያገባኝ ነው። ልሳን የሚናገር ለእግዚአብሔር ይናገራል ነው የምለው። በቃ እኮ መጽሐፍ ካለ አለ ነው።
ይመስለኛል። እሺ በቃ እንዲህ እናድርግ።
መጽሐፍ ካለ አለ ነው። አሁን ያላለውን ነገር አምጣ ብትለኝ ከየትም ላመጣልህ አልችልም።
አዎ፣ አይ እኔ የማወራውም ነገር I think የምጠይቀህም ነገር አላውቅም፣ ይቅርታ አድርግልኝና maybe አንዳንዴ ምንድን ነው አንተ maybe በደንብ ጥናት ያላደረግክበት ነገር በደንብ ያላጠና መጽሐፍ ቅዱስ ላይ ራሱ ጥቅሱ የቱ ጋር እንዳለ ራሱ በደንብ አታውቅም። ይሄ ሰው መናቂ አይደለም እግዚአብሔር በሚያውቀው እና maybe እንዲህ እናድርግ አንተ ይኸው እንዲህ እናድርግ በቃ ሌላ ጊዜ ይኸው እንዲህ እናድርግ እንደ assignment ሌላ ጊዜ guest ከላክ እኔ ራሴ እቀበላለሁ።
አይ ችግር የለውም ግን ያው የቱ ጋር ጠፍቶኝ ነው አጋጣሚ ነው። እሺ
ራሴ ቤት ላይ ችግር የለውም። በደንብ አጥናና ተዘጋጅተናል። ለምን እኔ የምጠይቅህም ነገር የማነሳቸውንም ሀሳቦች ራሱ ሲጀመር ጋዲ ምን እያልከኝ ነው እያልክ ነው። በቃ ልሳን የሚናገር ለእግዚአብሔር ይናገራል። እሷን phrase ብቻ ነው ይዘህ የመጣኸው እና መጽሐፍ ቅዱስ ውስጥ ገብተን ብናወራ ራሱ አሁን አንተ ስለ ልሳን የሚናገርበት ክፍል ራሱ የት እንዳለ በደንብ ስለማታውቅ ሌላ ጊዜ ብናወራ መልካም ነው። ከይቅርታ ጋር ግን በጣም ብዙ ሰው guest ላይ ስላለ ማለት ነው የሰው ሰዓት እንዳናቃጥል።
ችግር የለውም።
እሺ እሺ
አብሽር አብሽር።
አዲ ሳይወርድ ግን አንዴ ወላዲተ አምላክ እመቤታችን የአምላክ እናት ነች። የአምላክ እናት ነች። አይ የአምላክ እናት ከሆነች የቅድሙ ልጅ ፈልጎ በዛው እንዲያስተምረው ነው፣ ኔትወርኩ ስለማይሰራ።
ሰላም ብለናል። ሰላም ጋዲ ሁላችሁ።
ማማ።
ሰላም ጋዲ ሁላችሁ ጋዲሳ።
እንዴት ነህ? iPhone username iPhone ነው።
iPhone እንደገዛው iPhone አልኳት።
ደስ ይላል። እንደው እዚህ ቤት ነው ልታስመርቀው የመጣው። ደስ ይላል። ደስ ይላል። iPhone መግዛቱ በጣም ደስ ይላል። እሺ እንኳን ደህና መጣ። ጴንጤ ነው ወንድማችን።
እኔ ስልችት ያለ ጴንጤ ነኝ።
ስልችት ያለ?
ስልችት ያለ ጴንጤ ነኝ። እኔ አጭር ጥያቄ ነው ጠይቄ የምወርደው።
ስልችት ያለኝ ስትል እዛ ህብረት ውስጥ መሆኔ የሰለቸ?
እና እኔ የምጠይቀው ጥያቄ ኦርቶዶክስ ሆኜ ክርስቶስን ብቻ ማምለክ፣ ክርስቶስን ብቻ መሰበክ፣ ክርስቶስን ብቻ መከተል እችላለሁ ወይ? ሌላ ደግሞ ስዕል አለመስገድ እችላለሁ ወይ? ሌላ ደግሞ ድርሳነ አለማንበብ እችላለሁ ወይ? ኦርቶዶክስ ነኝ።
ዮኒ፣ እኔ ቲክቶክ ላይ ሲያዩን ዮኒ ይመስለኛል እነዚህ ልጆች በጣም ሞኝ አድርገው ነው የሚያዩን። ሁሌ ስለ እግዚአብሔር ቃል ስናወራ ምናምን ነገር ጭስስ ያለ ሰዎች
ከምሬ እኮ ነው፣ ከምሬ ነው፣ ከምሬ ነው።
ፓፓቴ እቺን mood ለጋሽ ማሙድ የሚባል አባባል አለ። እሺ ረጋ በል። አሁን ምን አይነት image ነው ለመሳል የሞከርከው? ኦርቶዶክስ ሆኜ ክርስቶስን ብቻ ማምለክ እችላለሁ። ሲጀምር ሌላ የሚመለክ አካል አለ ከክርስቶስ ውጭ?
እኔ ጠልቄ ስለማላውቃት ነው ኦርቶዶክስ ነው። ይቅርታ።
ስለማታውቀው ነገር አታውራ። ለሌላ ጊዜ አይለመድ። እሺ፣ ስለማታውቀው ነገር አታውራ።
እሺ።
ኦርቶዶክስ ሆኜ ክርስቶስን ብቻ ማምለክ እችላለሁ ብለህ ቤተክርስቲያናችን ከቅድስት ሥላሴ ውጭ ሌላ አካልን የምታመልክ አድርገህ ለማስመሰል የሄድክበት መንገድ ልክ አይደለም። ጥንቃቄ ይፈልጋል። እንደዚህ አይነት ነገር አቁም። Okay። ከዛ ባለፈ ሰው ወደ ቤተክርስቲያን ሲመጣ፣ ሰው ወደ ቤተክርስቲያን፣ ወደ ጌታ ቤተክርስቲያን ሲመጣ ቤተክርስቲያን ውስጥ የሚሰጡ ትምህርቶች አሉ። ነገር ቤተክርስቲያን ውስጥ የሚሰጡ ትምህርቶች አሉ። መጀመሪያ ምን ታደርጋለህ መሰለህ? አንተ አሁን በውስጥ እኛን communicate አድርገን እነዚህ ትምህርቶችን ከምን አንጻር ነው የምትረዱት ብለህ ጠይቀን።
እሺ፣ በውስጥ እጽፍልሃለሁ፣ በውስጥ እጽፍልሃለሁ።
በቃ ከምን አንጻር እንደሆነ ትምህርቱን እንትን ሳትል ለመሰለህ እንደው ለትህትናም ስላወራን ከምን አንጻር እንደሆነ፣ እነዚህ ትምህርቶች ከምን አንጻር እንደሚሰጡ፣ ቤተክርስቲያን ውስጥ ያሉ ስርዓቶች፣ ልምምዶች ከምን አንጻር እንደሆነ ሳታውቅ እንዲህ ሳላደርግ መምጣት እችላለሁ። ትምህርቷን እኮ ጠይቀንና ከዚህ ከዚህ አንጻር ነው፣ ከዚህ ከዚህ አንጻር ነው ብለን እንነግርሃለን።
ከቻልክ ያው በውስጥ ቴሌፎን ልክልና ጠይቀሃል።
ይቻላል። We can do that። እሺ አንዴ ቆይ፣ አንዴ ግን ዮኒ አንድ ጥያቄ ጠይቅ ከመውጣት በፊት አንዴ።
እሺ።
አይ ጋዲ የሰለቹትን ነገር አንድ ሁለቱን ቢነግረን።
ምንድን ነው የሰለቸ እስቲ?
አሁን የሰለቸ ነገር ቢኖር ማለት ነው፣ አንደኛ መንፈስ ቅዱስ ያጽናናል እንጂ የሚያስጨው አይደለም አይደል? ይህም ብዬ ጠየኩኝ። ሁለተኛ የልሳኑንም ራሱ ጠየኩኝ። ሶስተኛ እንዴት ብላ ጓል ሴት apostle ትሆናለች ብዬ ደግሞ ጠየኩኝ።
ጎበዝ ጎበዝ።
ቤተክርስቲያን ልታፈርስ ነው እንዴ? ምንድን ነው? ማን ይላካሉኝ? ያው
ለምን መሰለ ስምህ ማን ልበል ግን ይቅርታ iPhone እያልኩ ከምጠራ በጣም
ያው በውስጥ እነግርሃለሁ። ስሜን በውስጥ።
ለምን መሰለ ጥሩ ጥያቄ ያነሳኸው። ቅዱስ ጳውሎስ መጽሐፍ ቅዱስን አይደለ መከተል ያለብን? መጽሐፍ ቅዱስ ላይ ደግሞ ቅዱስ ጳውሎስ ምን ብሎ ይጠይቃል? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ሴት ልጅ እንድታስተምር አልፈቅድም ይላል አይደል? በቃ ስለዚህ ጳውሎስን ነው መከተል ያለብን ወይስ የሆኑ ሰዎችን መከተል ያለብን የሚለውን ነገር ሚዛን ላይ ማስቀመጥ አለብህ አይደል?
ያው ብዙ ጥያቄ ስላለኝ ያው በውስጥ ብጠይቅ ይሻላል።
በቃ አይ ጥሩ ጥሩ point ነው ያነሳው። Guys አስተውላችኋል አይደል? ዛሬ እኛ ያነሳናቸው ይሁን ስናነሳ የነበሩ point ኦች አይታል። በተለይ ጴንጤ ውስጥ ያሉ ልምምዶች፣ ይሄ መሳቅ፣ መፈራገጥ፣ ልሳን የሚባል ነገር ወንድማችን የሚያነሳው ነገር አለ። መንፈስ ቅዱስ የእርጋታ መንፈስ ነው። ሰዎችን ነው የሚያረጋጋው። ብድግ እያልክ የምትፈርጥበት፣ ከአንድ ጣሪያ ወደ ሌላ ጣሪያ የምትዘልበት እንደዚህ አይነት የእግዚአብሔር መንፈስ የለም። Okay፣ የእግዚአብሔር መንፈስ የለም። እግዚአብሔር የሁከት አምላክ ሳይሆን የእርጋታ አምላክ ነውና በውስጥ ጻፍልኝ፣ ችግር የለውም። እኔ live ን ከወጣው በኋላ፣ ከዚህ ከ live ከወጣው በኋላ ለአንተሽም ጻፍለት፣ ለእኔና ለአንተ ጻፍለት።
እሺ እጽፍልሃለሁ በውስጥ።
ጌታ ይርዳ በነገር ሁሉ። ልብህን ክፍት አድርግ፣ እግዚአብሔር ወደ እውነት ይመራል ብዬ አስባለሁ። እሺ።
አሜን። ተባረኩ።
እሺ ወንድማችን ተባረክ።
ጋዲ፣ በዚህ አጋጣሚ ምን እንደተረዳን ታውቃለህ? ማለት ሰዎችን እንዴት እንደሚሞሉት ማለት ነው። አሁን ቤተክርስቲያን የሌላትን image አድርጎ ነው የሚሰሉባት ማለት ነው። አሁን ይሄ ሰው ምንም ሳያውቅ በቃ እንደዛ ስለተባለ ብቻ ነው ጣዖትን ታመልካለህ
እኔ ጋ ነው stuck ያደረገው ወይስ መኩ stuck አድርጓል? Guys
ምናምን በጣም ቤተክርስቲያንን አያውቋት።
መኩ።
እዛ ልክ እንትን ነው።
የመኩ ኔትወርክ።
መኩ ኔትወርክ እያስቸገረ መሰለኝ፣ እየጠፋ ነው መሀል መሀል ላይ broski። እሺ እንዲህ እናድርግ በቃ። እሺ ቀጣይ ዮሐዴ አለ?
አለው አለው።
እሺ ዮሐዴ ኤቢ የሚለውን ተቀበለው፣ ናቱ ደግሞ ካዶሽ የሚለውን ተቀበለው። ቀጥል ዮሐዴ።
Okay፣ እሺ ኤቢ ይሰማል?
ይሰማል። እንዴት አመሻችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን። ጴንጤ ነህ?
አዎ እኔ ጴንጤ ነኝ።
Okay እሺ። አሁን የምጠይቅህን አምናለሁ አላምንም እያልክ ትመልስልኛለህ መጀመሪያ። እሺ generally የምታምኑትን check ለማድረግ ከዛ በኋላ ከየት እንዳመጣችሁት ወይም ደግሞ ከየት እንደመጣ check እናደርገዋለን።
ገባኝ። የምታነብልኝ የእምነት አንቀጽ ነው ወይስ ምንድን ነው የምታነብልኝ?
ጀነራል እምነትህን ነው የምትነግረኝ። ለምሳሌ የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ? በአንተ እምነት
ስጋና ደም
የክርስቶስ እውነተኛ ስጋና ደም ነው ብለህ ታምናለህ? ቅዱስ ቁርባን።
አይ ለመታሰቢያ ያድርጉ ስላለ እኔ ለመታሰቢያ ብዬ ነው የማምነው።
ስለዚህ እውነተኛ አይደለም ብለህ ነው የምታምነው። እሺ ጥምቀት የኃጢአት ስርየትን ይሰጣል ብለህ ታምናለህ?
እሱንም አላምንም። ጥምቀት ጌታ ያዘዘው ትእዛዝ ነው።
ለምን እንደሆነ ተወው፣ ችግር የለውም። የኃጢአት ስርየት አይሰጥም ብለህ ነው የምታምነው። እሺ
እንደ እምነት አንቀጽ ይሄንን አምናለሁ ይሄን አምናለሁ ብዬ ለመናገር አሁን ያንተ
ቆይ ከዛ በኋላ detail ምን ብለህ እንደምታምን በኋላ ላይ እናየዋለን እያንዳንዱ። Okay ሶስተኛ ሴቶች በአውደ ምሕረት ወይም ደግሞ በጉባኤ መሀል ማስተማር አለባቸው ብለህ ታምናለህ ወይስ አታምንም?
አዎ፣ አልቃወምም ማስተማራቸው።
አትቃወምም። ጥሩ እሺ። ሶስት አራተኛ አሁን የሚነገረው ልሳን በፕሮቴስታንቶች ያለው ልሳን በሐዋርያት ወይም ደግሞ በቤተ ክርስቲያን ታሪክ የሚታወቅ ልሳን ነው ብለህ ታምናለህ?
የልሳን የጸጋ ስጦታ እንዳለ አምናለሁ። ግን አሁን ላይ
አሁን በፕሮቴስታንት church ላይ የሚነገረው አይነት ልሳን እሱ
ዮሐን እንዳለ ጨፍልቄ
ማለት የማትቀበለው አይነት አለ። አሁን ፕሮቴስታንት የሚነገረው ላይ የማትቀበለው አይነት ትክክል ያልሆነ ልሳን አለ።
ማለት አንድ ሰው የልሳን ስጦታ ሊኖረው ይችላል፣ ግን የአጠቃቀም ስህተት ይኖራል። አጠቃቀም ላይ
እኮ ያ አሁን በየአዳራሹ ምናምን የሚነገሩት ትርጉም የማይሰጡ ምናምን ልሳኖች እነሱ ልሳን እንደዚህ አይነት ልሳን okay፣ በጥንታዊቷ ቤተክርስቲያን የሚታወቅ እውነተኛ ልሳን ነው ብለህ ታምናለህ ወይስ አታምንም?
እኔ የልሳን ስጦታ አምናለሁ ብዬ አምናለሁ፣ ግን አሁን ላይ የአጠቃቀም ችግር አለ ብዬ ነው።
እኔ የልሳን ስጦታ በልሳን ስጦታ ታምናለህ አታምንም አይደለም ጥያቄ። ኤቢ እየሰማ መልስልኝ። እኔ አሁን በፕሮቴስታንቶች ላይ ያለው አይነት ስማኝ፣ ቆይ ስማኝ፣ መጀመሪያ እኔ እየጠየቅኩ ያለሁት በልሳን ስጦታ ታምናለህ አታምንም አይደለም ጥያቄ። አሁን በየአዳራሹ የሚነገሩት አይነት ልሳኖች እውነተኛው ወይም ደግሞ የመንፈስ ቅዱስ ስጦታ ትክክለኛ የመንፈስ ቅዱስ ስጦታ ነው ብለህ ታምናለህ ወይስ አታምንም ነው ጥያቄ።
እኔ ምንድን ነው አሁን church ላይ የሚነገረው እንደዚህ ነው ብዬ ይህን እንትን አይደለም መናገር አልችልም። ምክንያቱም ፍርዱን ለመንፈስ
እሺ ቆይ አንዴ ዮኒ አንድ ልሳን ክፈትልን። ቆይ አንድ ልሳን
አይ ቅድም ከፍቶታል፣ ሰምቼዋለሁ።
ቆይ አንዴ ቆይ ኤቢ ጥያቄ እንዲህ ነው እንዲህ ነው ማለት አልችልም ስላልክ አንድ ልሳንን ከፍትልና ይህ ከመንፈስ ቅዱስ ነው ወይስ አይደለም ብዬ እጠይቅሃለሁ።
አይ ነው
አለቀ። እንዲህ ነው ማለት generally እንዲህ ማለት አልችልም ስላልክ አንድ ከፍትልና ይህ ከመንፈስ ቅዱስ ነው ወይስ አይደለም ብለህ ትነግረናለህ።
እኔ እንትን ነው አሁን የማጣራት የጸጋ ስጦታ ልክ ነው።
ስማ፣ መጀመሪያ ስማ ስማ ስማ።
Asududukunta.
Iprasune.
Amushuburuna.
Dikrosono.
Azudukutukunda.
Kuma akante.
Ajibamama sukatuna.
Banakekosa.
Oluburano suma suma.
Tu aramante.
Ashuba kunta kaunamu.
Bakanta kukura.
Azi baba mama shumasa.
Besesana.
Adura.
Kilamantania.
Ikasu.
እሺ thank you ዮኒ፣ እግዚአብሔር ይስጥልን። እሺ ኤቢ፣ አሁን ይሄ ከመንፈስ ቅዱስ ነው ብለህ ታምናለህ ወይስ አታምንም?
አይ፣ ይሄንን የተናገረውን አካል አምጥቶ የተቀበልከው ከመንፈስ ቅዱስ ነው ወይስ አይደለም ብሎ እኔ አልናገርም አለኝ።
አንተ ትቀበለዋለህ? ይሄ ልሳን ይሄ ትክክለኛ ልሳን ነው ወይስ አይደለም?
እኔ ማነኝ? እኔ እንደዚህ ነው ማለት አልችልም። ይሄ ከመንፈስ ቅዱስ ነው አይደለም ማለት አልችልም።
አታውቀውም? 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 ከመንፈስ ቅዱስ ይሁን ከሰይጣን ይሁን አታውቅም ማለት ነው አይደል?
አላውቀውም። ይሄንን አላውቀውም። እኔ
አይዋ፣ በደንብ አስተውሉ። አያችሁ፣ ክርስቲያንን እንዳልሆን ኬቢ by the way በዚህ አጋጣሚ መስክረሃል። ክርስቲያን መንፈስን ሁሉ ይመረምራል፣ ከእግዚአብሔር እንደሆነ መንፈስን ሁሉ መርምሩ ተብሎ ስለተጻፈ፣ አንተ ግን ያ ጥበቡ አልተሰጠም።
በምን አጣራህ ነው ዮሐዴ።
እሺ፣ እናልፋለን እናልፋለን።